የትም ቦታ ሲሄድ፣ በጸበል ቦታ ሲሄድ፣ አገልግሎት ቦታ ሲሄድ ይሄን ይዤ ነው የሚሄደው። ብዙ ሰዎች መሎክሴ መስሏቸዋል። እንደዚህ ጎጃም አዘን ነው የምለብሰው። መሎክሴ ግን አይደለሁም። በመጽሐፍ ላይ እንዳለው ውዳሴ ማርያም ላይ ስንደግም መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛም በመስቀሉ እንድናለን፣ ድነናል ይላል። በአገልግሎትም ተባርኬያለሁ። እግዚአብሔር ደግሞ ይህንም ሌሎች ሰዎች እንደው አሁንም እንደኔ ከሱስ ውስጥ ወጥተው ወደ እግዚአብሔር ሲሄዱ እግዚአብሔር የሚመራቸው መንገድ ስላለ በዛ መንገዳቸው ውስጥ ደግሞ የሚገባውን ነገር ሰርተው እንዲያልፉ ትምህርትም እንዲሆን ለዛውም ያለኝን ነገር ለማካፈል አስቤ ነው መምህር። እኔም ደግሞ ትላንት እቅምበት፣ አጨስበት፣ ካርታ እጫወትበት የነበረው ቦታ ላይ ደግሞ ለዛ ቦታ ጥብቅና ቋሚ ሆንኩኝ ደግሞ እኔ። ከዛ ቦታውን አጥር አጠርን፣ ወደ 400 500 ቆርቆሮ አጠረን፣ በአረንጓዴ ቢጫ ቀይ አስጌጥ ነው። ከዛ ውስጥ ቤት መስራት ጀመርን። ለአካባቢው ሰው እየመጣ እዛ ቦታ ጸበል መጥቶ የሰማዕቷ ቅድስት አርሴማን እንደው ቤተክርስቲያን ብንሰራ ብትፈቅድልን ብለን በውስጣችን አሰብና ማውራት ጀመርን ከወንድሜ ጋር። እና ይህን ስናስብ ታዲያ ለምን እግዚአብሔርን አንጠይቅም ይለኛል። እንዴት ነው የሚጠየቀው? አይ ሱባኤ የሚባል ነገር አለ። ምንድነው መልእክቱ አልነው። ከዳነ በኋላ ለአባቴ ነግሬያለሁ፣ ለአባቴም እንዳትናገር ብየው ነው። አሁን እንደውም አባቴ አሁን መዳኔን ሲያውቅ አስቦት ነው የሚመጣው። ከዛ ድኖ እንደዚህ እንደዚህ ሲባል አባትየው ለኛ አስረክቦ ነው ልጁን የሄደው። ገበሬ ስለሆነ እዛው ጉራጌ ክልል ላይ የሚሰራው የራሱ ግብርና ስራ ስላለው ለኛ ጥሎልን ነበር ነው። መዳኑን ሲሰማ መጣ። በል ንገራቸው ይለውና ያለውን ነገር ሲነግረን ቤቴን የምትሰሩበትን ቦታ እዛ እኔ ያለሁበት አማውንት የሚባለው ቦታ ጥያ ትክል ድንጋይ ወደ ውስጥ ገባ ብሎ 10 ኪሎ ሜትር ነው ወደ ውስጥ ገባ ብሎ ብዙ ቤተክርስቲያናቶች ስላሴ፣ መድኃኔዓለም፣ አዌ ገዳም ምናምን አለ አካባቢው። እና ቦታውንም ጭምር አሳይታኛለች። ቦታውን አሳያችኋለሁ ብሎ ያሳየችውን ቦታ ሊያሳየን ቀን ተቀጣጥረን አባትየው ልጁን ይዞ ሄደ። በዚህ ቀን እንድትመጡ ተብለን ያችን ቀን ጠብቀን በዛ ቀን ሄድን። ሌላ የሚጠይቁኝ ከሌለ እቀጥላለሁ መምህር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሁላችሁንም ሰላም ልንላችሁ እንወዳለን። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ እግዚአብሔር ባርኮ ቀድሶ ሳይገባን ይገባችኋል ብሎ ለሰጠን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። ዛሬም በድጋሚ እንደ እግዚአብሔር በጎ ፍቃድ ከክፍል 1 የቀጠለው ሰይፈ ገብርኤል ከአሜሪካ በድጋሚ በመካከላችን አሉ። እንግዲህ ብዙ በባለፈው በእውነት እሳቸው ሰይፈ ገብርኤል ናቸው፣ ግን ሰይፈ መለኮት፣ ስለ ሰይፈ መለኮት፣ ስለ ሰይፈ ሥላሴ፣ የሥላሴን ሰይፍ በተለይ ጸሎቱ፣ ውዳሴው፣ አመስግኖ እጅግ ለነፍስ ተስማሚ ለጠላት ደግሞ ሰይፍ የሆነ ትምህርትን በእውነት ከሳቸው ሸምተናል። ብዙዎች ብዙ ተከታትለው ብዙ comment፣ ደስ የሚል አስተያየቶችን ተቀብለንበታል። ክፍል 2 ይቀጥልልን ይለቀቅልን የሚልም አይቻለው እና አሁን በድጋሚ እንግዲህ ለብዙዎቻችሁ እድል እንደሰጠሁት የዚህ የመመስከር ዓላማ ምናልባት just መስክሮ መመለስ ሳይሆን ይሄ ራሱን የቻለ መጽሐፍ ማሳተም ለማንችል ለእንደኔ አይነት ሰዎች ካላችሁ እንግዲህ ይህን አጋጣሚውን ተጠቅመን በኦንላይን መጽሐፋችንን እያሳተምን ነው ማለት ይቻላል። እግዚአብሔር ያደረገልን ተጋድሎ በዚህ መልኩ እያቀረብን ነው። እንግዲህ ከመጀመሪያችን በፊት ሁሌም እንደምንላችሁ ሳትሰለቹንና ሳትዘነጉን ወይም ደግሞ መልእክቱን ሳታልፉ ሁላችሁም አንዴ like አድርጉ። Like ባደረጋችሁ ቁጥር ሁሌም እንደምታውቁት ሁሌም እንደምላችሁ ዩቲዩብ ራሱ share ያደርገዋል። ትልቅ advantage እናገኛለን ማለት ነው። እንደዚሁም ደግሞ እናንተው ራሳችሁ ወደ ፌስቡክ page ኣችሁ፣ ወደ ሜሴንጀር፣ ወደ ጓደኞቻችሁ፣ ወደምታውቋቸው በተለያየ message የሚያጨናንቋችሁን ደግሞ እናንተ በተራችሁ ይህንን በማድረግ በእውነት ለምእመናን እንድታደርሱልን ሁላችሁንም እንጠይቃለን። በኢሞ story ያችሁ፣ በተለያየ የ social ድረገጽ ሁሉ ይህን እንድታስተላልፉ የመጀመሪያው መልእክቴ ነው። እንግዲህ አብይ ጾም ከመጀመሩ በፊት ነበር የተገናኘ ነው ይመስለኛልና ከረሳው ወይ ደግሞ በመሀል ላይ በድጋሚ እንግዲህ እንኳን ለጾም ድነት ለሆነው ጾም በሰላም በጤና ሁላችንም አደረሰን። እንግዲህ ጾሙን እያገባደድን ነው። በድጋሚ እንኳን ወደ ቻናል መጣ እንግዲህ ለመመስከር በሰላም አመጣ። ከዚህ በፊት የሚያውቁ እንዳሉ ሆነው ምናልባት ይህንን ፕሮግራም አዲስ ነው ለሚከታተሉ ክፍል ሁለትን እየሰሙ ላሉ ለማያውቁ ካለ ራስን አስተዋውቀ ወደ ልትነግረን ወደ ተዘጋጀበት ነገር እንቀጥላለን ማለት ነው።
እሺ መምህር አመሰግናለሁ። ያው አንቱታው ይቅርብኝ። እኔም በመጀመሪያው ፕሮግራም ላይ ያው ቤተክርስቲያናችን እንዳስተማረችን ወንድሞችን ማክበር እናት አባቶቻችንን ማክበር ተገቢ ነው። ለሚገባው ሰው አንቱ እንዳለን እኔም ማስተካከያ አድርግ ብለውኝ ተቆጥተውኝ ነበረ። አሁንም ያው ካፌ ላይ አልወጣ አለኝ ተቆጥታኝ ነበረ እና እኔም ማስተካከያለሁ። ይኸው አሁን አንተ ልል ነው፣ እኔንም አንቱታው ይቅርብኝ ለማለት ፈልጌ ነው። ከዛ ውጪ እኔ ክንፈ ገብርኤል እባላለሁ። ቅድም ክንፈ ሰይፈ ስላሴ ነው እያሉ የነበረው ክንፈ ስላሴ ነው ያሉትና እኔ ክንፈ ገብርኤል ነኝ። ትውልዴ አዲስ አበባ ነው። አሁን የምኖረው በአሜሪካ state ነው የምኖረው። እንግዲህ ጾሙም ጥሩ ነው። ያው የበረታንም በርትተን የደከምንም ደክመን አለን። የተወሰነ ትንሽ ከበድ ብሎኛል እኔ። እንግዲህ እግዚአብሔር ደግሞ በቀጣዩ ደግሞ ያበርታኝ ነው የሚባለው። መድከም ግን ጥሩ ነው። አንዳንድ ጊዜ ድካም ሲኖር ከስተት ለመመለስ የበረታ ይሆናል እና እኔም እንግዲህ በቻልኩት መጠን እግዚአብሔር በፈቀደው መንገድ አቅሜ እስከፈቀደ ሰዓት ያው በዚህ ዓለም በውጭው ዓለም ላይ ብዙ ሰው እስከ 9 ሰዓት ለመቆየት በጣም ይቸገራል። እኔም እንደዛው አንዳንዴ ያጋጥመኛል። ግን ከሞላ ጎደል ግን በጥሩ ሁኔታ ነው ያለሁት፣ እግዚአብሔር ይመስገን። ግን ያው የጾም ፊት አይታየብኝም መሰለኝ፣ አልከሳውም መሰለኝና አለሁኝ። ያው እንግዲህ መምህር
እና የማልጾም እንዳይመስላችሁ እኔ ጾማለሁ እና ያው እንግዲህ እንዳትሳሳቱ ነው መሰል። አይ ይገባናል። እኔም እንደዛው ነው። ሁሉም ሰው ቃሉም እኮ የሚለው ይሄንን ነው። መጾማችሁን ሰው እንዳያውቅባችሁ ነው። በጣም ጥሩ ነው። እንግዲህ ዛሬ ምንድን ነው ልትነግረን የመጣው እስቲ?
አመሰግናለሁ መምህር። በጣም እንግዲህ በባለፈው ፕሮግራማችን ላይ ስላሴ ያደረጉት ታምር፣ እመቤታችን በእኔ ህይወት ውስጥ ያደረገችው ታምር ከልጇ ጋር ሆና የጸሎትን ጥቅም፣ ሰዎች ደግሞ በሱስ ህይወት ውስጥ ካሉ በኋላ ደግሞ ከሱስ ህይወት እንዴት መውጣት እንዳለባቸው፣ በጸሎት መበርተት እንደሚገባቸው፣ መጸለይ መስገድ እንዳለባቸው፣ በስተት መንገድ ያሉ በሱስ ውስጥ በሌላ በተለያዩ አልባሌ ነገር በዝሙት ውስጥ ያሉ፣ በስርቆት ውስጥ ያሉ፣ ቤተሰብን፣ አካባቢን፣ የአካባቢ ሰዎችን በማማረር ውስጥ ያሉ ሰዎች ሁሉ ከመጥፎ ድርጊታቸው ተመልሰው ወደ እግዚአብሔር ቤት እንዲመለሱ፣ በጸሎት እንዲበረቱ፣ ካሉበት መጥፎ ባህሪ ደግሞ ስላሴ ሰይፈ ስላሴን ሰይፈ መለኮትን በመጸለይ፣ ከዛ ውጪ ደግሞ አጋንንትን ማሰር እንደሚችሉ፣ ውዳሴ ማርያምንም አብዝተው መጸለይ እንዳለባቸው፣ በጸሎት የበረቱ የጠነከሩ እንዲሆኑ ያንን ትምህርት ነው የተማማርነው። ብዙ ሰዎች በውስጥ መስመርም አስተያየትም እያነበብኩ የነበረ ጥሩ አስተያየት ነው ሰዎች ሲሰጥ የነበረው። ብዙ ሰዎችም ደግሞ በከተማ ያሉ ሰዎች የማውቃቸውም ሰዎች ደውለው እውነት ነው እስከዛሬ ድረስ ይሄው ከዛ ህይወት መውጣት አስቸግሮን ነበረ፣ ግን አሁን ይሄን ደግሞ ከሰማን በኋላ ይሄን ነገር እኛም በዛ መንገድ ለመሄድ ሙከራ እያደረግን ነው ብለዋል። በይበልጥ ደግሞ ይሄ የስላሴ ማህበር በዩቲዩብም በቴሌግራምም ያለው የስላሴ ማህበር በጸሎት 24 ሰዓት ጸሎት የሚከናወንበት የቴሌግራም ማህበር አለ። እዛ ላይም ሰዎችም እየተሳተፉ እንደሆነ እያዳመጡ እንደሆነ፣ ያው ገና አዲስ ስለሆኑ ለመሳተፍ ገና አልደፈሩም እንጂ እያዳመጡ እንደሆነ ያን ያን ነገርም ነግረውኛል። በይበልጥ ሌሎችም ያልተጠቀሙ ሰዎች በቴሌግራም ላይ ገብተው ጸሎት እንዲያደርጉ፣ በዛው ደግሞ በቴሌግራም ላይ ደግሞ የሚለቀቁትን የስግደት ፕሮግራሞችን ስግደት እንዲሳተፉ፣ ጸሎትም አብረው እንዲሳተፉ፣ እንዲሁም ዩቲዩብ ላይ ደግሞ የሚለቀቁትን ገድላቶችን የስንክሳር በስንክሳር ያሉትን ገድላቶች የቅዱሳኑን፣ የጻድቃን፣ የነቢያቱን እንዲሁም የስላሴንና የመድኃኔዓለምን የእናታችን የቅድስት ድንግል ማርያምን ታምራቶች የተደረጉትን ስራዎች ሁሉ እንዲከታተሉ ብዙ ሰው መዳን እንዳለበት ስለሆነ ጊዜውም የከፋ ስለሆነ ከዚህ ከከፋ ጊዜ የምንወጣው ደግሞ ወደ መልካም ነገር በመሄድና የእግዚአብሔርን መስመር በመከተል እንደሆነ ተማምረን ነው የዛሬ ሳምንት ፕሮግራሙን እየዘጋ ነው። ዛሬ በዚህ እንግዲህ ከዚህ ህይወት ከሱስ ከተወጣ በኋላ እግዚአብሔር የሚጠቁመው የሚመራ መንገድ አለ። ከዛ በኋላ ደግሞ በተለያየ መንገድ ምናልባት እግዚአብሔር በዛ ህይወት ውስጥ ሆኖ ለአንዳንድ ሰው ሀብት ይሰጣል። ሀብት ይሰጥና እምነትን ከተማረ ምን ካለ በኋላ በሀብቱ ድሃዎችን እየረዳ፣ ቤተክርስቲያንን እያገዘ፣ ካህናቶችንም እንደዚሁ እያገዘ፣ ለአካባቢውም ባሉት ለጎረቤቶቹ ለዘመድ አዝማዶቹ የሚተርፍ ሰው ያደርገዋል እግዚአብሔር። ለምን? በእምነት ብዙ ነገር ስለሚያስተምር እግዚአብሔር ማለት ነው። እኔ ግን ያው እንደተናገርኩት ስለ ሰማዕቷ ቅድስት አርሴማም የተወሰነ ትንሽ ነካ ነካ አድርገን ነበረ። ሰማዕቷ ቅድስት አርሴማ እንግዲህ ፍቅሯን አሳድራብኝ ከዛ በኋላ ብዙ ስራዎችን ለመስራት መንገድ መርታኝ ይሄው እዚህ ከአጠገቤ የሚታየው መስቀል በእጄ ወደ 15 ዓመት ምናምን እጄ ላይ ነው ያለው። የትም ቦታ ሲሄድ፣ በጸበል ቦታ ሲሄድ፣ አገልግሎት ቦታ ሲሄድ ይሄን ይዤ ነው የሚሄደው። ብዙ ሰዎች መሎክሴ መስሏቸዋል። ያው እንደዚህ ጎጃም አዘን ነው የምለብሰው። መሎክሴ ግን አይደለሁም። በመጽሐፍ ላይ እንዳለው ውዳሴ ማርያም ላይ ስንደግም መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛም በመስቀሉ እንድናለን ድነናልም ይላል። እና ለመዳን ካለኝ ፍላጎት የመስቀሉን ኃይልም ለማሳየት በዛ ላይም የጌታዬና መድኃኒቴ ኢየሱስ ክርስቶስ የድንግል ማርያም ልጅ የተሰቀለበት መስቀል ስለሆነ ያንን የመስቀል ኃይል ለማሳየት በመስቀሉ መዳን እንደምንችል እሱንም ለማስረዳት በሄድኩበት እንትን ላለው ብዙ ሰዎች መንገድ ላይም አስቆመውኝ እንዲሁም ደግሞ አባቶችም ጭምር በቤተክርስቲያን ያሉ አናግረውኛል። በዚህ ጉዳይ ለምንድን ነው የምትይዘው? ይሄ ላንተ የሚገባ ነው ወይ ይሉኛል። አይ ስለሚገባኝ አይደለም። እኔ ግን የማስተላልፈው message አለ ለሰዎች እንደኔ ወጣት ለሆኑ። ማንም ሰው አንዳንድ ሰው አንገቱ ላይ መስቀል አድርጎ መታየት እንኳን አይፈልግም። ወደ ውጪ ለመውጣት እንኳን እንትን የሚለው ሰው አለ፣ የሚሳቀቅ ሰው አለ። ይሄ ግን የሚያሳቅቅ አይደለም። ይሄ የሚያስኮራ ነው። እኔ በኩራት ነው መስቀል የሚይዘው፣ መስቀል አንገቴ ላይ የማደርገው በኩራት ነው እና ያንም ለማስተማር ነው ይሄንን መስቀል ያዝኩት።
እንግዲህ እንደሚያዩት እዚህ ጋር አርሴማ ቅድስት አለች። እዚህ ጋር ሌላ መስቀል አድርጌያለሁ። በዚህ በጀርባ በኩል በጨርቅ ተሸፍኖ ነው እንጂ እዚህ ስርም የሚካኤል አለ። ከጀርባ በኩል የሚካኤል አለ። ይኸው እዚህ ስር አለ የሚካኤል እና ያው ባንዲራችንንም ነው። ከእንደገና ደግሞ ይሄንም ደግሞ ጨርቁ ደግሞ ጌታችን የተገነዘበትን ምሳሌ ነው ያደረኩት እዚህ ላይ። በተቻለ መጠን የእግዚአብሔርን ነገር ለመናገር በአቅሜ፣ ሁሉም ሰው ባለው በተሰጠው ነገር ነውና እንደ አቅሜ እግዚአብሔርን ለማገልገል በጸበል ቦታ ሳገለግል ነበር። እግዚአብሔር ብዙ ነገር አድርጎልኛል ሳይገባኝ እና ያንን ነገርም የሰማዕቷ ቅድስት አርሴማ ያደረገችውን ነገር ለመተረክ ነው ወደዚህ የመጣሁት። እና በዚህ ውስጥ ደግሞ ብዙ የምነግራቸው የማስረዳቸው ነገር አለ። እግዚአብሔር ለኔ እንዳደረገልኝ ለነሱም እንዲያደርግላቸው፣ ሁሉም ሰው በአገልግሎቱ የአገልግሎቱን ዋጋ እንዲያገኝ፣ በብዙ ነገር ተባርኬያለሁ። በህይወቴ ተባርኬያለሁ። በኑሮዬ በትዳሬ ተባርኬያለሁ። በልጆች ተባርኬያለሁ። በአገልግሎትም ተባርኬያለሁ። እግዚአብሔር ደግሞ ይሄንም ሌሎች ሰዎች እንደው አሁንም እንደኔ ከሱስ ውስጥ ወጥተው ወደ እግዚአብሔር ሲሄዱ እግዚአብሔር የሚመራቸው መንገድ ስላለ በዛ መንገዳቸው ውስጥ ደግሞ የሚገባውን ነገር ሰርተው እንዲያልፉ ትምህርትም እንዲሆን ለዛውም ያለኝን ነገር ለማካፈል አስቤ ነው መምህር።
ቃለ ሕይወት ያሰማልን። እንግዲህ በጣም እጅግ የሚገርም መልእክት ነው እያስተላለፍክልን ያለው። በዚህ ውስጥ እንግዲህ ብዙዎች ይህንን ሲሰሙ ብዙ ትምህርት እንደሚያገኙበት ተስፋ አደርጋለሁ። ቀላል ነገር አይደለም። እያንዳንዷ የምናደርጋት ነገር ሁሉ value ነች እንዳልነው መስቀል ኃይላችን ነው። በተለይ የብዙ ነገር ምሳሌ የሆነች ቅድስት እሌኒ በስለት የወለደችውን ልጇን ቆስጠንጢኖስ እግዚአብሔርም ሲሾመው ምንድን ነው ያሳየው? ስለ መስቀል ሲነግረው የምትሄድበት ጦርነት እንድታሸንፍ ሁሉን ነገርን በመስቀል አትሞ ነው ያለው። እንኳን አይደለም በዚህ አንገታችን እጃችን ቀርቶ ዛሬ አሁን የገጠር ፈረሶች ይባላሉ አይደለ እንዴ? የቆስጠንጢኖስ ፈረሶች ነው የሚባሉት። እዚህ ላይ ሁሉ መስቀል ይደረግላቸዋል። ኮቴያቸው ላይ መስቀል ይደረጋል። ኮርቻቸው ላይ መስቀል ይደረጋል። ያን ይሄን ሁሉ ታዲያ ሊያወልቁት ነው እንዴ አባቶቻችን የሰው እንጂ። ስለዚህ ጦሩን መስቀል አደረገበት፣ ጋሻውን መስቀል አደረገበት። መስቀል ድል ማድረጊያ ነው። እዚህ ሰው እንዲያውም ከዚህም አልፎ ቤታችሁ መግቢያ በራችሁ ላይ መስቀል፣ መተኛ ራስጌያችሁ ላይ መስቀል ባገኛችሁ። እናቶቻችን እኮ በጣም ቀድመውናል። ክንፈ ገብርኤል እዚህ ላይ ይነቀሱታል። እዚህ ጋር አጋንንት ሲያይ ቀጥታ ያን ሲያይ ይመተዋል። እዚህ ጋር ይነቀሱታል። የስጋ ቤት ምልክት እያለን እኛ አወቅን ብለን እጃቸው ላይ እዚህ ይደረጋል። አጋንንት ብዙ ጊዜ እዚህ ጋር ነው የሚቀመጠው፣ እዚህ ጋር ነው የሚቀመጠው። አይናቸው ላይ፣ አይናቸው ስር ላይ በየት በኩል ድራሹ ነው የሚጠፋው። አሁን ይሄ በዚህ አይኑ ቀጥታ እዛ ነው ይመታዋል። ለኛ መድኃኒታችን የዳንበት እና በመስቀል እኔ አልደራደርም ልንፈልጌ ነው። በእርግጥ የተለመደው በብዛት አባቶቻችን በገዳም መስቀል አባቶቻችን ራሱ ትምህርታዊ ነው። ዝም ብለው ከዘራ ዝም ብለው ዱላ አይደለም ይዘው የሚሄዱት። በትምህርተ መስቀል የታተመ መቋሚያ ይዘው ነው እንደዚህ የሚሄዱትና እንግዲህ ባህታዊ ብቻም ሳይሆን ሁሉም ሰው እንዲያውም ከዘራ ይዞ ሲደባደብበት የሚለውን ትቶ እንዲህ አድርገው ቢያዘጋጁት መልካም ነው የሚለውንም መርሳት የለብንም። እናቶችም በተለይ በብዛት እንዲያውም ሲወልዱ የብረት ዘንግ ሰርተው በመስቀል ምልክት ባለበት ይዘው ይዞራሉ። የደከማቸው አባቶች የደከማቸው እናቶችም ይጠቀማሉ። በእድሜ ብቻም ሳይሆን ደስ ይላል። እውነት አሁን ስንጓዝ ያግዛል። በመንገዳችን ስንሄድ ያው ብትርነቱ ብቻ ሳይሆን መስቀሉን ክርስቶስን መስቀል እያስታወሰ ወጥተን እስክንመለስ ክርስቶስን ያስታውሰናል ማለት ነው። በዛ ላይ የሚመጣ ጸላይም ካለ ደግሞ ይመክትልናል። የነፍሳችን መዳኛ ስለሆነ መስቀልና ቆስጠንጢኖስን በሰማይ ላይ ሆኖ ምንድን ያደረገው? አሳየው፣ ነገረው። ወር በገባ 10 ላይ ማነብላችሁ እንደ አትሰሙም እንደ በደንብ ማዳመጥ ያስፈልጋል። ስንክሳር እኮ የተጀመረላችሁ ስንክሳር የዓመታዊ ስንክሳሩ የዓመታዊ ክብረ በዓል የሚከበርላችሁ ቅዱሳን አባቶቻችን ነው። ይህን ታውቃላችሁ። እኔ ግን ማዘጋጀላችሁ በወር በገባ የሚከበሩትን ወርሃዊ ክብረ በዓላቸው ነው። በዛን ቀን እንግዲህ ቅድስት እሌኒ ልጇ ቅዱስ ቆስጠንጢኖስ በዓለም ሁሉ አብያተ ክርስቲያናትን ያስከፈተ እና በመስቀልማ ብዙ ድል ነው የምናገኘው እና ጥሩ ነው። እኔም ሳየው ደስ ነው ያለኝ እውነት ለመናገር እኔ ቤቴ ሁሉ መስቀል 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 ነው። ምክንያቱም የሚያድን መስቀል ያስፈልገናል በእውነት እና ለዛ ነው እንግዲህ በባለፈው ትምህርት ብዙ ተምረንበታል። መልካም ነው። ዛሬ ደግሞ እንግዲህ ከቆሙበት ይቀጥሉ። በመሀል ገባው።
እሺ መምህር፣ ያው አንቱታው አሁንም ይቅርብኝ፣ እኔም ማስተካከያለሁ። ይኸው መምህር እያልኩኝ ነው ያለሁት እንጂ ይቅርብኝ እሱ ገና ወጣት ነኝ።
እንዴት ነው ለመድኩ ከባለፈው እርሶ እያሉ ሲሉ ኧረ እባክዎትን ብዬ ነበር። አሁን ግን በቃ እየከበዱ ይመጡና እርሶ እንደ ሊፈቀድልኝ የለም ይፈቀድልኝ።
ይበቃኛል። አንተ ከተባልኩ በቂ ነው። እኔ ገና ምንም ውስጥ የሌለውኝ ነኝ። ገና ከኃጢአት መንገድ ያራኩኝ ሰው ነኝ። ለአንተ ብቻ የምበቃ ሰው አይደለሁም እና እግዚአብሔር ሁላችንም
አብቅቶታል።
መልካሙን ነገር ያዘጋጅልን።
እንዴ የእነዚህ ሁሉ ህፃናቶች አባት አባወራ ሆነው ከዛ ከብቸኝነት ህይወት አውጥቶ እግዚአብሔር ደስ የሚሉ ህፃናቶች ወደፊት እናያቸዋለን። በተለይ ሁሉንም እንዳሉ ሁኜ ህፃናቶችን በተለይ አንደኛዋ የሚገርም የሚስረቀረቅ ድምጽ ያላት አለች። አሁነኛው አይደለም፣ በሶስተኛው ፕሮግራም ይቀርባሉ። እነዛን ሁሉ አብራክ እግዚአብሔር ሲሰጠዎት እንዲቀላል አይደለም። እንግዲህ አንተ እንባባል በሚለው እሺ፣ ሲሰጥህ ቀላል አይደለም። እግዚአብሔር ደግሞ የሚወደውን ሰው የሚወደውን ስጦታ ሲሰጠው የሚሰጠው ልጅ ነው እና አንቱታ ያንሶታል ነው። ግን ደግሞ አይ አንራራቅ፣ የለም ግድ የለም የሚያዋጣን አንተ አንተ እየተባባልን ይልቁንስ ማስተማር ያለብን ነገር መመስከር ያለብን ነገር ጊዜያችን አንፍጅበት ከተባለ ደግሞ ስረሳ ያስታውሰኝ እንደዛ እያደረግን እንቀጥላለን። እሺ።
እሺ መምህር አመሰግናለሁ። በጣም ያው የሚገርመው ነገር ባለፈው ስለ አርሴማ ስለ ሸጎሌ አርሴማ ቅድስት ሸጎሌ የሚባለው አካባቢ ጠቁመን ነበረ። ያው በዛውም ሄደው በረከቱ እንዲሳተፉ እንግዲህ እዛ ቦታ ሄደን ጸበል እየሄድን እየተጠመቅን ዋሻም እየቆፈርን በጣም የሚያምር ዋሻ ነው ያለው። ያን አገልግሎት እያገለገልን መንፈሳዊ ቅናት አደረብንና ይሄኛው ወንድሜ ሰይፈ ስላሴ የሚባል ወንድሜ እዛ ቦታ ላይ ኮልፌ ያለው የአቡነ ገብረ መንፈስ ቅዱስ ጸበል ላይ ለምን የጸሎት ቤት አይሰራም፣ ለምን ሰው አይጠቀምም ብሎ እዛ ቦታ ላይ እየቆፈረ ባለ ሰዓት ነው የተገናኘ ነውና የቤተክርስቲያን አባቶችን አስፈቅደን ተፈቅዶልን ቦታውን ማልማት ጀመርን፣ መስራት ጀመርን። ከዛ ቦታው አጥር አልነበረውም። ብዙ ነገሮች ካርታ እንጫወትበት ነበረ፣ ጫት እንቅምበት ነበረ። ቦታው እንግዲህ ሐዋርያው ቅዱስ ጳውሎስ ክርስቲያኖችን ያሳድድ ነበር። ከዛ እግዚአብሔር መረጠውና ከዛ እሱ ራሱ ተሳዳጅ ሆነ። ለእግዚአብሔር በማደሩ ለእግዚአብሔር በመቆሙ እውነትን መመስከር እውነትን መናገር ሲጀምር እኔም ደግሞ ትላንት ቅምበት አጨስበት ካርታ ጫወትበት የነበረው ቦታ ላይ ደግሞ ለዛ ቦታ ጥብቅና ቋሚ ሆንኩኝ ደግሞ እኔ። ከዛ ቦታውን አጥር አጠርን፣ ወደ 400 500 ቆርቆሮ አጠርን፣ በአረንጓዴ ቢጫ ቀይ አስጌጥ ነው። ከዛ ውስጥ ቤት መስራት ጀመርን። ለአካባቢው ሰው እየመጣ እዛ ቦታ ጸበል መጥቶ ወረፋ ይሰለፍና ሰልፍ እስኪደርሰው ድረስ ምንም ነገር አያደርግም። ቁጭ ብሎ ሌላ ወሬ ጨዋታ ሲጫወት ውሎ ምናምን ነገር ጸበል ገብቶ ተጠምቆ ነው የሚሄደው። አሁን ለምን ይሄ ጸሎት ቤት ቢሰራ ውስጥ ሰው ገብቶ መጸለይ ቢጀምር፣ ከጸለየ በኋላ ደግሞ ተራው ሲደርስ ደግሞ በተራው ደግሞ ገብቶ ቢጠመቅ አንድ የመጣበትን ነገር ያሳካል። ሁለት በሁለት በምንድነው ሁለት በሁለት ወፍ ነው የሚባለው? ምንድነው ሁለት ድንጋይ የሚባለው?
በአንድ ድንጋይ ሁለት ወፍ።
በአንድ ድንጋይ ሁለት ወፍ፣ በአንድ ድንጋይ ሁለት ወፍ ነው። እና ጸሎቱንም አድርጎ ጸበሉንም አድርጎ አንድ የጸሎት ነገር ይለማመዳል። ሁለት ደግሞ እርኩሳንን መንፈሶችን ዲያብሎስን ደግሞ በዛው በደንብ ሰግዶ በደንብ ጸልዮ ወደ ጸበል ሲገባ አጋንንት ቶሎ ለቀው የመሄድ እንትናቸው ፈጣን ነው የሚሆነው። ግን ዝም ብሎ ግን እየገቡ እየተጠመቁ የሚሄዱ ከጸሎት ያልታገዘበት ዝም ብሎ ሄዶ ተጠምቆ መውጣቱም አንዳንድ ጊዜ ይዘገያል። ማለት ብዙ መድከም አለበት አጋንንት ለመውጣት በአንድ ጊዜ አይወጣም። ምክንያቱም ብዙ ጊዜ የመላመድ ነገር ስላለ የጸሎት ልምድ ስለሌለን ሁላችንም የጸሎት ኃይል ሲኖር በጸሎት ኃይል ጸበሉ ሲጨመርበት ቶሎ አጋንንት ለቀው ይሄዳሉ። እና ያንን ቦታ ለሰዎቹም እያስተማረን እየነገርን በደንብ እያስረዳናቸው እዛ ቦታ ላይ በጣም ሳናስበው ወደ 72 ቆርቆሮ ቤት ሰራን። ሁለት ጸሎት የሴትና የወንድ የታመሙ በጣም የደከሙ ሰዎች መጥተው ከክፍለ ሀገር ቢመጡ ከሩቅ አካባቢ ቢመጡ መጥተው የሚያርፉበት እዛ ውስጥ ሆነው እንዲጠመቁ ሁለት ክፍል፣ አንድ ደግሞ በጣም ረጅም ደግሞ ወደ 50 ቆርቆሮ የሚሆን ደግሞ የጸሎት ቤት እሱን ሰራንና እዛ እያገለገልን ከዛ ያው የሰማዕቷ ቅድስት አርሴማ ፍቅር እንዳለ ነው። እዚህ ጸበሉን አገልግሎት ካገለገልን በኋላ ተነስተን እዛ ነው ደግሞ ሄደን የምንሄደው ዋሻ ለመቆፈር። ከዛ እንደው የሰማዕቷ ቅድስት አርሴማን እንደው ቤተክርስቲያን ብንሰራ ብትፈቅድልን ብለን በውስጣችን አሰብና ማውራት ጀመርን ከወንድሜ ጋር። እና ይሄን ስናስብ ታዲያ ለምን እግዚአብሔርን አንጠይቅም ይለኛል። እንዴት ነው የሚጠየቀው? አይ ሱባኤ የሚባል ነገር አለ። ከእንደገና ደግሞ አርምሞ የሚባል ደግሞ አለ። አርምሞ 3 ቀን ይገባል። ሱባኤ 7 ቀን፣ 14 ቀን፣ 21 ቀን እንደዚህ ይገባል። እና የትኛው ይሻላል? አይ መጀመሪያ 7 ቀን ሱባኤ እንግባ። ሌላም አንድ ወንድማችን ወልደሃና የሚባል ሰለሞን የሚባል ልጅ ነበረ። እሱም አብሮ ነበር እዛ ጸበል ቦታ ላይ አብረን ነው የምናገለግለው። አብረን ሶስታችንም ተነስተን ሱባኤ ልንይዝ ሄድን። 3 ቀን ሱባኤ ያዝንና 7 ቀን ሱባኤ ያዝንና አንዳንድ ራእዮች ምናምን አየንና እዛው ገዳሙ ላይ ላሉ አባቶች ያየነውን ነገር ነገርናቸው። አይ ጥሩ ነው።
ምናልባት እዚህ ላይ እጅግ የሚገርም ነው። በመጀመሪያ ከዛ ህይወት እግዚአብሔር አውጥቶ እንደገና ያን ክፉ መንፈስ ሁሉ እግዚአብሔር አረቃለህና በተለይ የሱስ ጋኔን ከባድ ነው። ቅድም አሁን ስትገልጸው ሰው በጸሎት በደንብ ከእግዚአብሔር ጋር ካልተጣበቀ እና ብዙ ካልደከመ ክርስቶስም ራሱ እንዲህ ያለውን ክፉ አጋንንት በጾም በጸሎት ካልሆነ አታወጡትም ብሏል። እሱን ነው የተናገርከው።
በትክክል።
ብዙ መትጋት እንደሚያስፈልግ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን በደንብ አድርጎ ነግሮናል። እውነት ነው። ይሄን በደንብ ልናስተውል ይገባናል። አሁን አንዳንድ ሰዎች ሁሉ ነገር አልጋ በአልጋ የሆነ ህይወት ይፈልጋሉ። በአንዴ በቃ እዛ click እዛ shop ሂደን ናይክ ጫማ ስንገዛ ብቻ ነው የሚያዋጣው። የእግዚአብሔርን መንግስት የእግዚአብሔርን ነገር ለማግኘት በብዙ መድከም ያስፈልጋል። በብዙ ማድከምም ያስፈልጋል። ያን ክፉ መንፈስ ከእግዚአብሔር ጋር እንደሆናችሁ ተስፋ ቆርጦ ማሳደድ አለባችሁ። አንድ ሳምንት yes ከሆናችሁ አንድ ሳምንት ሸሻ ብሎ ይጠብቃችኋል። ስትተው ተመልሶ ይመጣል፣ ስትተው ተመልሶ ይገባል ማለት ነው። እና ፍቃድ ያው እንግዲህ ለምስክር እስከመጣን የእያንዳንዱ የምትናገራቸው ነገሮች ሁሉ ለሌላው ሰው አስተማሪ ናቸው። ምስክርነቱ እንዳለ ሆኖ በዛ ውስጥ ለካ ይሄም አለ፣ ለካ ይሄን ማድረግ እችላለሁ፣ ለካ በዚህ ውስጥ ለካ እግዚአብሔር እንዲህ ይመሰገናል፣ እንዲህ ይከብራል፣ ለካ እንደዚህም አለ ብለው ስለሚማሩት በዛ ሰዓት ምንድን ነው ያያችሁት ህልም ራእይስ ያላችሁት ምንድን ነበር? መነገር ይችላል ፍቃድ ካለ ማለት ነው።
አንደኛው ወንድሜ ያየው ከውስጥ ከቤተ ክርስቲያን ውስጥ ሆኖ ከቤተ ክርስቲያን ብርሃን ውስጥ ቤተ ክርስቲያን ውስጥ ብርሃን አየ። ከውስጥ ብርሃኑ ለኛ የሚበራ ነው፣ እኛ ላይ የሚበራ ነው። እኔ ደግሞ ያየሁት ደግሞ በር ነው። በር ነው። በሩ በብርሃን የብርሃን በር ነው። በጣም ብርሃን ነው በሩ። እና ይሄን ነገር ስንነግራቸው የመጣችሁበት ጉዳይ ምንድነው ብለው ጠየቁን። አይ የመጣ ነው መንፈሳዊ ቅናት አድሮብን ያንቺን ቤት እንስራ ፍቀጅልን፣ ወደ አምላክሽ ወደ ጌታሽ ወደ እግዚአብሔር ለምነሽ ያንቺን ቤት እንድንሰራ እግዚአብሔር እንዲፈቅድልን ለምኝልን ብለን ነው እሷን የጠየቅነውና ይሄን አየን ስንላቸው በሉ ያያችሁት ነገር ጥሩ ነው፣ ግን ሂዱና እዛው ተቀመጡ፣ ያላችሁበት የምታገለግሉበት ቦታ እዛ ሆናችሁ መልእክት ይመጣላችኋል፣ እዛው ጠብቁ አሉን። እሺ ብለን ተመልሰን ሄድንና ትንሽ አሁንም ሲቆይብን ጊዜ መልእክቱን የምንጠብቀው መልእክት ነበረ። ከሆነ አካል የሆነ ሰው ይመጣል ብለን እንጠብቃለን። እኛ በየዋህነት ነው ያው፣ ምክንያቱም ክርስትና በየዋህነት የምናደርገው ነገር ነው የሚሆነው። እግዚአብሔርን በመፍራት በየዋህነት ነው እንጂ በብልጣብልጥነት ምንም ነገር ማድረግ አይቻልም። እግዚአብሔር የዋህ ልብን ነው የሚወደው። እኛ በየዋህነት ጠይቀነዋል። አባታችንም የመለሱልን መልስ ሰምተን ደግሞ ሄደን ደግሞ በየዋህነት ቁጭ ብለን እያገለገልን እየጠበቅን ነው። ከዛ ሲዘገይብን ለምን አርምሞ ደግሞ ለምን አንይዝም ብለን መጣን። አርምሞ ሄደን ደግሞ ያዝንና አሁንም ተመሳሳይ ነገር አርምሞ ላይ ያየን። እንደዚሁ ከብርሃን ጋር እንትን ነው በቃ ተመሳሳይ ነገር ስንል አሁንም ስንነግራቸው በሉ አሁንም አይዟችሁ ጠብቁ እዛው አሉን። እንግዲህ የእሳቸው የሚያዩበት መንፈሳዊ ብቃት የእሳቸው ነው። እሺ ብለን እዛ ተቀመጥንና እዛ ተቀምጠን እያገለገልን በጣም ብዙ ሰዎች እንረዳለን፣ ጸበል እንቀዳለን፣ ሌሊት ጸሎት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 12 ሰዓት፣ ከምሽቱ 3 ሰዓት፣ ከምሽቱ 6 ሰዓት፣ ከምሽቱ 9 ሰዓት፣ ጠዋት 12 ሰዓት ጸሎት ነው የሚደረገው ቦታው ላይ። እዛ ያሉ ወጣቶችን መድበን ሁሉም በየሶስት ሰዓት በየሶስት ሰዓቱ ልዩነት እየመጣ ጸሎት እንዲጸልይ፣ በይበልጥ ግን እኛ ሶስታችን ወልደሃና የሚባለው ሰለሞን፣ እኔ ክንፈ ገብርኤልና ተክለ ስላሴ ወንድሜ ሰይፈ ይሄን ነገር በይበልጥ እየመራን ይሄን ነገር እናገለግል ነበረ። ከዛ በመሃል ወንድማችን ሰለሞን በራሱ ከእግዚአብሔር የሚጠይቀው ነገር ነበረ። እግዚአብሔር የሚፈልገውን ነገር አሟላለት፣ ስራ ሰጠው። የራሱን የግል ስራ እግዚአብሔር አመቻቸለትና በመሃል ከኛ ተለይቶ ወጣ ወንድማችንና እኛ እዛው ነው የነበርነው። ከሆነ ቆይታ በኋላ መልእክተኛ መጣልን። መምህር
የምን መልእክተኛ?
ምንድነው የሆነው? ወደዚህ ወደ ጥያ የሚባል አካባቢ ወደ ጉራጌ ክልል ወደ አማውንቴ የሚባል አካባቢ ነው። እዛ የታመመ ልጅ ነበረ። ልጁን የ12 ዓመት ህፃን ልጅ ነው። ይሄ ህፃን ልጅ በጣም የታመመ ነው። እግሩ ይሄ ከጉልበቱ በታች ያለው እግሩ ሙሉ ለሙሉ አጥንቱ በስብሶ የነበረ ልጅ ነው። እና አባቱ በጣም ብዙ ቦታ ይዞት ሄዶ ምን ብሎ ምንም ለውጥ ሳያገኝ ቀርቶ ተስፋ ቆርጦ ቁጭ ብሎ ባለ ሰዓት ይሄ ህፃን ልጅ ይነሳና በሌሊት ይነሳና ሂድ የምትድነው አቡነ ገብረ መንፈስ ቅዱስ ኮልፌ ያለው ነው የምትድነው ብላ አንድ ቀይ ሴት የምታምር ቀይ ሴት እንደዛ አለችኝ። እና እዛ ስትሄድ ደግሞ ክርስትና ስማችንን ጠርቶ እከሌና እከሌን ነው፣ ግን እዛ ሄደ የምትነግራቸው ከዳንክ በኋላ ነው። መዳንን ከዳንክ በኋላ የነገርኩህን ነገር ትነግራቸዋለህ ብላው አባቱ ያው ጉራጌዎች ናቸው። መርካቶ ያሉ ሰዎች ጋር ይደውልና ልጄ ሌሊት ተነስቶ እንደዚህ እንደዚህ ያየው የምትድነው እዚህ ቦታ ነው ተባልኩኝ።
ኮልፌ አቡዬ ጸበል የሚባል አለ ወይ የምታውቁት ሲል፣ እንዴ ኮልፌ በቃ አብዛኛው ደግሞ የጉራጌ ነጋዴዎች የሚኖሩበት ነው የኛ አካባቢ። ተከራዮቹም ቤትም ሰርተው የሚኖሩት አብዛኛው ኮልፌ ላይ ነው የሚኖረው የመርካቶ ነጋዴ አብዛኛው፣ እንደውም 75% ማለት ይቻላል። በቃ ኮልፌ የሚባለው የኮልፌ ቀራኒዮ የሚባለው አካባቢ እዛ ነው ሰው የሚኖረውና እዛ መጥቶ መዳን እንዳለበት እንደዚህ ነግሮኛልና የት ነው ሲል፣ ኧረ እናሳያለን ይዘውና ይባላል። ይዞ ይመጣል። ሲመጣ ይሄ ከጉልበቱ በታች ያለው ቁርጭምጭሚቱ፣ ይሄ ፊት ለፊት አጥንቱ ከጉልበት በታች ያለው እሱ ሙሉ በስብሷል። መጣ። አይ እንደዚህ እንደዚህ ነው የመጣሁት አለ። ምኑንም ሐሳቡንም አልነገረንም። እኛ ሌሎችን ሰዎች እንደምናገለግለው እምነት እየቀባን እግሩን ምን እያደረግን በወር ከ15 ቀን ባልሞላ ጊዜ ውስጥ ያ በስብሶ የነበረው አጥንቱ፣ ስጋ ያልነበረው አጥንቱ ድኖ ስጋ ለብሶ ዳነ። ልጁ የ12 ዓመት ልጅ ነው። ከዛ ይሄንን መልእክት ነገረን። መልእክትም ይነግረናል። የምትድነው እዚህ ቦታ ነው። ሌላ ለሱ የነገረችው መልእክት አለ ለልጁ። ቦታው ይሄኛው እውቅና ያለው የአቡነ ገብረ መንፈስ ቅዱስ ጸበል ነው። ቦታው እውቅና ያለው የተባረከ ቦታ ነው። እኛውን የምናገለግልበት። እኛ ግን ቤት መልእክተኛ ላኪልን ብለናታል እና መልእክተኛ እኛም አባት እንደተረጎመን ያየነውን ያንን ህልም ያየነውን ህልም እዛው ጠብቁ ተብለን ይሄ 12 ዓመት ልጅ መጣ። ሲመጣ ግን የመጣው እኛ ሊድን የመጣ መስሎን ሌሎቹ ሰዎች እንደምናገለግለው ስናገለግለው ስንጸበል ስናስጠምቀው እምነት ስንቀባው ምን ስንለው በጣም ብዙ ሰዎች ይሄ አፍንጫቸው ይሄ መሃሉ ከዓይንና በዚህ በአፍንጫ መሃል ላይ ያለው ይሄ አጥንቱ በስብሶ እንደዚህ ምናምን ሰዎች ፊታቸው ውስጥ እንዲህ የሰመጠ ሰው ምናምን በቃ የፈሳሽ ምግብ እየተንጠባጠበ የሚመጡ በጣም ብዙ ሰዎች አሉ። ጓንት ሳናደርግ ነበር የምንቀባቸው፣ አንጸየፍም ነበር። ደማቸው እየተንጠባጠበ ሰውነታቸው ተቀዶ ይሄ አፍንጫቸው ይሄ የበሰበሰ አፍንጫ ያላቸው አንዳንድ ሰዎች አሉ። እንደዚህ አይነት ሰዎች እንኳን መጥተው እምነት እየተቀባ ብዙ ሰው ይድናል። ይሄም ልጅ ሲመጣ አጥንቱ በስብሶ ቆንትኑ ከላይ ያለው ስጋው የለም፣ ስጋው የለም፣ አጥንቱ ይታያል። አጥንቱም በስብሷል፣ ጉቶ ሆኗል፣ እንደ ጉቶ ሆኗል። እሱን ሁሉ እምነት እየቀባን ልክ ሕፃን ልጅ ሆነን ሰው ስንሰራ በጭቃ በቃ ቆንጆ ሰው እንሰራለን አይደለ? አይን አድርገን ምን ብለን ልክ እንደዛ እንደምናደርገው ከዚህኛው እግሩ ጋር ይሄኛውን እግሩ በእምነት እምነቱን በደንብ አብኩተን በደንብ አድርገን በጸበል በደንብ አድርገን ወፈር አድርገን አብኩተን ውስጡን እንትን አይደለው በቃ በደንብ አድርገን አስተካክለን ከዚህኛው ከእግሩ ጋር አመሳስለን ሰርተነው በወሩ የሰው ልጅ ለካስ አፈር ነህና ወደ አፈር ትመለሳለህ፣ ክርስቶስም ደግሞ በአፈር የሰው ልጅ አበጃጀው የሚለው ነገር በግልጽ ያየንበት ያ የቀባነው አፈር የቀባነው እምነት ከጊዜዎች ቆይታ በኋላ ስጋ ሆኖ ነው ያየነው። አጥንቱን ደፍኖት ያን የበሰበሰውን አጥንት አድኖ አጥንት አድርጎ ያልነበረው ከላይ ያልነበረው ደግሞ ስጋውን ደግሞ ስጋ ተክቶ ያ ራሱ አፈሩ እኛ ከላይ አላራገፍነውም። በየጊዜው በየጊዜው ነገም ተጠምቆ የተወሰነው ሲራገፍ ድጋሚ እንሞላዋለን። አሁንም በሚቀጥለው የተወሰነ ሲራገፍ አሁንም እንሞላዋለን። ከወራት በኋላ ስጋን የሆነው ያ አፈር። አሁን ብዙ ሰው እዛ ቦታ ላይ ስናደርግ ስናገለግል ብዙ ሰው በቃ የሆነ ምክንያቱም የቀደመው ማንነታችን ነው ሰው የሚያየው፣ ያ የርክስና መስመራችን ነው የሚያየው። እዛ ጋር እያደረገው እግዚአብሔር እኛን እየተጠቀመንብን እንደሆነ ማንም ሰው አልተረዳም። እኛ ግን በቦታው ላይ በቃ እግዚአብሔር እንዲከበር እኛም ደግሞ ከኃጢአት ከበደላችን ደግሞ እግዚአብሔር ያን የቀደመውን በደላችን ይቅር እግዚአብሔር እኛ ላይ አድሮ ብዙ ታምራትን ሰርቶ ይሄን ልጅ ላከ። ልጁ ግን ከዳንክ በኋላ ነው የነገርኩህን ነገር የምትነግራቸው ብለዋለች። ምን እንደሚነግረን ገና እኛ አናውቅም። እኛ ግን እሱ እንትን እያለ ነው። ልክ ሲድን መልእክት አለኝ የምነግራችሁ አለን። ምንድነው መልእክቱ አልነው። ከዳነ በኋላ ለአባቴ ነግሬያለሁ፣ ለአባቴም እንዳትናገር ብየው ነው። አሁን እንደውም አባቴ አሁን መዳኔን ሲያውቅ ደስ ብሎት ነው የሚመጣው። ከዛ ድኖ እንደዚህ እንደዚህ ሲባል አባትየው ለኛ አስረክቦ ነው ልጁን የሄደው።
ወደ አገሩ የተመለሰው። ገበሬ ስለሆነ እዛው ጉራጌ ክልል ላይ የሚሰራው የራሱ ግብርና ስራ ስላለው ለኛ ጥሎልን ነበር ነው። መዳኑን ሲሰማ መጣ። በል ንገራቸው ይለውና ያለውን ነገር ሲነግረን ቤቴን የምትሰሩበትን ቦታ እዛ እኔ ያለሁበት አማውንት የሚባለው ቦታ ጥያ ትክል ድንጋይ ወደ ውስጥ ገባ ብሎ 10 ኪሎ ሜትር ነው። ወደ ውስጥ ገባ ብሎ ብዙ ቤተክርስቲያናቶች ስላሴ፣ መድኃኔዓለም፣ አዌ ገዳም ምናምን አለ አካባቢው እና ቦታውንም ጭምር አሳይታኛለች። ቦታውን አሳያችኋለሁ ብሎ ያሳየችውን ቦታ ሊያሳየን ቀን ተቀጣጥረን አባትየው ልጁን ይዞ ሄደ። በዚህ ቀን እንድትመጡ ተብለን ያችን ቀን ጠብቀን በዛ ቀን ሄድን። ሌላ የሚጠይቁኝ ከሌለ እቀጥላለሁ። መምህር የምትጠይቀኝ ከሌለ እንትን እላለሁ። የሚጠይቁኝ አልኩኝ።
እቺ ልማድ እኮ አስቸገረችንና እንግዲህ በጣም እጅግ የሚገርም ነው። እውነት እግዚአብሔር ታላቅ ነው። እውነት እግዚአብሔር በሁሉም ቦታ ላይ የተመሰገነ ይሁን እና እኔ የምመለከተው ምንድነው፣ ትላንት ከነበርክበት ህይወትህን እግዚአብሔር bright አደረገው። አያል ወደ ብርሃን መስመር የጨለማውን ህይወት የገፈፈው ክርስቶስ ነው። ወደ ክርስቶስ እንደመጣችሁ የሚያመለክት ነው። ብርሃን፣ እኔ የዓለም ብርሃን ነኝ ያለው። ወደ ዓለም ብርሃን ስንመጣ እናቱን እናገኛታለን። ቅዱሳንን፣ ሰማዕታትን፣ ደናግል፣ መነኮሳት እናገኛቸዋለን። ወደ ብርሃኑ ውስጥ ስንገባ ማለት ነው። ከብርሃኑ ውጭ ስንሆን ግን እነዚህን ሁሉ ማየት አንችልም። እና በዛ ቦታ እንድታገለግሉ ምንም ፍቅሩ ቢያድርባችሁ በውስጣችሁ ያለው መንፈስ ቅዱስ ነው ተነሳሽነቱ። ግን የሚመስለን እኛ ነው አለማስተዋላችን። አባትሽ ዛሬ ገሎ የነበረ እግዚአብሔር ባያወጣኝ አላት ሜልኮልን፣ ሳኦል የወረወረው ጦር ማለት ነው። እግዚአብሔር ባያወጣኝ ኖሮ ከተወረወረ ጦር የሚያወጣን፣ ከተዘጋጀ ጉድጓድ፣ ከዕለት ከተዘጋጀ ፈተና የሚያወጣን እግዚአብሔር እና ከዛ እንግዲህ ጠብቆ ወደዚህ ስላመጣ በጣም ነው ደስ የሚል። የሚገርመው ደግሞ እንግዲህ መልእክት መጥቷል። እንግዲህ ከጭቃ እንደሰራን በሚገርም መልኩ ነግረህናል። እውነት ነው። ይሄን ዶክተር አያውቀውም። ይሄ የዓለም ጠበብተኞች አያውቁትም፣ አልተጻፈለትም። እኔ አሁን ስንክሳር ገድል እያልኩ ገና ንባቧን ብቻ ስራ እየሰራች ነው። ነገ ወደ ኢትዮጵያ ሚዲያ ቢያድግልኝ በጸበል ስፍራ ሁሉ የሚደረገውን በጻድቁ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በነ ቅድስት አርሴማ፣ በፈጠረን በአጋዕዝተ ዓለም ቅድስት ሥላሴ፣ በሌሎች ቦታዎች ላይ የሚደረገውን ነገር ከገድሉ ጋር ተአምሩንም የዕለቱን ታምር ቢዛሬ አሁን የዛሬ 1000 የዛሬ 2000 ዓመት የተደረገ ተአምራቶችን ነው የምናነባቸው በብዛት። ዛሬ ትኩስ ትኩስ አዳዲስ ተአምራተ ገቢረ ተአምራት ዛሬ እየሰማችሁ ያለው ራሱ በስንክሳር እሱ እኮ አዲስ ነው። ዛሬም ይሰራል። እነዛ የተፈወሱት በምሳሌነት በመጽሐፉ ሲጻፉ እነ ምሳሌ ተጻፉ እንጂ ከተጻፉት በላይ ዛሬ የተደረገላቸው ሰዎች አሉ። በመጽሐፍ ቅዱስ ላይ ዓይን የሌለው ሰው ነው የተሰማ ነው አይደል? አሁን እዚህ የሰማችሁ አፍንጫ የሌለው በጣም ነው የሚገርም። አይ የኔ ስልክ በመጽሐፍ ላይ ዓይን የሌለው አይደል? በዚህ ደግሞ አፍንጫ የሌለውን ደግሞ እንደሰማ እምነቱን ሲያደርጉ እምነቱ አፍንጫ እየሆነ የቆሰለውን ብቻ መፈወስ አይደለም። ዛሬ plastic surgery ይባላል። ለረሳችሁት ሰዎች የኢትዮጵያ ኦርቶዶክስ ቤተክርስቲያን ስንዱ እመቤት ነች ስንል ዝም ብሎ ይመስላችኋል? Plastic surgery ማለት ፕላስቲኩ ምኑን ቀጣጥሎ አፍንጫ እነ ማይክል ጃክሰን ያላዋጣቸው አፍንጫ። በቤተ እግዚአብሔር ግን ሁነኛ የሆነ አፍንጫ ነው የሚሰራው። ተስማሚ የሆነ አፍንጫ ነው የሚሰራው ለአንዴና ለመጨረሻ። ስለዚህ ይሄን ሁሉ ተአምር ያሳያል። በጣም እጅግ የሚገርም ነውና ቀጥለልን እንግዲህ እየሰማን ነው። እኔ በጣም ተመስጬ ነው የምሰማውና ግሩም ነው። በጣም ደስ ይላል። እንግዲህ ይህን ፕሮግራም የምትከታተሉ share እያረጋችሁ like እያረጋችሁ ለምእመናን እንድታደርሱ በዛውን ማስታወስ እንወዳለሁ። ቀጥል።
እሺ፣ አመሰግናለሁ መምህር። ከዛ በኋላ ልጁን ይዞ በጣም ተደስቶ ለበጣም ለብዙ ዘመን ሲሰቃይ ነበረ። የአካባቢው ሰው በጣም ያውቀዋል። ይህም የልጁን አባት የብዙ ቤተክርስቲያናቶች አሉ። መድኃኔዓለም ቤተክርስቲያን፣ ስላሴ ቤተክርስቲያን፣ አቡነ ገብረ መንፈስ ቅዱስ ነው፣ አማኑኤል ቤተክርስቲያን፣ ስላሴ ቤተክርስቲያንና ገብረ መንፈስ ቅዱስ ገዳም አለ። እና በዛ አካባቢ ሰውየውም ጥሩ ተሳትፎ ያለው ስለሆነ በአካባቢው ይታወቃል። እና በጣም የተሰቃየውን ወንድማቸውን እና እህታቸውን፣ ወንድማቸውና እህቶቻቸውን አናግረው ሄደው ለአባቶችም ሁኔታውን ነግረው ልጁ የሁሉ ዘመን በጣም ብዙ ቦታ ጸበል ሄዶ አባቱ ሲሰቃይ ያውቃሉ፣ የቤተክርስቲያኑ ሰዎችም የአካባቢ ሰዎችም። እና መዳኑ በጣም ገርሟቸው ብሏቸው እንደዚህ እንደዚህ እኮ አይቶ ነው እንደዚህ እንደዚህ ብሎ አሁን እዚህ አርሴማ የምትባል ገዳሟ ሊሰራ ቦታም ለልጁ አሳይታው ልጆቹ ሊመጡ ነው ይባላል። እነማን ናቸው እዛ የሚያገለግሉ? እንደዚህ እንደዚህ። እንዴ ታዲያ ጥሩ ነዋ፣ ትምጣልን ትምጣልን ምን ችግር አለ ይሉና ከዛ ፕሮግራም ተይዞ አይ በቃ የቤተክርስቲያን አባቶች ነግረናቸዋል ፈቅደዋል እና መታችሁ እናንተም ያለውን ነገር እንድታስረዱ የተወሰነ ሰው ጨመር አድርጋችሁ ኑ ይሉናል። ከዛ እሺ ብለን እኛም እዛ ጸበል ቦታ የሚራዱን የሚያገለግሉን ወንድምቶች በጣም ጎበዝ ጎበዝ ወንድምቶች አሉ እና እነሱን ይዘናቸው ወደ 24 ምናምን ሆነን ነው ይመስለኛል። በዛ ብለን ነው በቅጥቅጥ አይሱዙ በሚባለው በሱ ሞልተን እየዘመርን ከበሮ ይዘን ምን ብለን ቦታው ሄድን። 120 ኪሎ ሜትር ነው ከአዲስ አበባ እዛ አማውንት የሚባለው ወደዚህ ወደ ጥያ ትክል ድንጋይ የሚባለው በዛ መስመር ወደ ውስጥ ገብቶ ነው አማውንቴ ይባላል ቦታው። እንደውም መሄድ ለሚፈልጉ ሰዎች ከአብነት አካባቢ አብነት ሆቴል አካባቢ ጋር ከዛ ጋር ነው እነዚህ ምንድናቸው የሚባሉት እነዚህ ሚኒባሶች የሚነሱት ወደዛ አካባቢ ለመሄድ ወደ አማውንቴ። እና ምን ይሆናል ቦታው ላይ እኛ ስንደርስ የጠበቅነው ምንድነው የተወሰኑ አራት አምስት የቤተክርስቲያን አባቶች ከዛ ውጪ ደግሞ የሱ ቤተሰቦች ነው የምንጠብቀው። ከመኪና ስንወርድ የሀገሩ ህዝብ ሁላ ነው የወጣው። በቃ እልልልልል እየተባለ ከምንድነው ከባህር ዛፍ ላይ ቅጠል እንትን ብለው ቆርጠው እያነጠፉልን የገባ ነው። አንዳንዴ ህልምም ይመስለኛል እሱ ነገር አሁን እዛ ላይ ሳስበው ህልምም ይመስለኛል። ማለት እግዚአብሔር ለካ ሰውን ማስነሳት ይችላል፣ ማዘጋጀት ይችላል። እግዚአብሔር ለካ ሰውን ማክበር ይችላል። እኛ የተናቅን ግን የተናቁትን ማክበር ማስከበር ይችላል እግዚአብሔር። ቦታው ላይ ስንሄድ በቃ የማንጠብቀው ክብር ነው ያገኘነው። እየተዘመረ ህዝቡ እልል እያለ እኛም ራሳችን ከበሮ ይዘናል። እንደውም በቃ የሆነ 1 ኪሎ ሜትር 2 ኪሎ ሜትር ወደ ቦታው እየዘመርን እልል እየተባለ ምናምን ነው የልጁ ወደ የሚያሳየን ቦታ የምንሄደው። አባትየው አሳይቶታል። ቦታው ላይ ሄድን። ቦታው ላይ ስንሄድ ጠላ ተጠምቆ አተር ቆሎ ተቆልቶ ቦታው ላይ ህዝቡ ተሰብስቦ ያ የተባለው ቦታ ጋር እዛ ጋር ቁጭ አልን። አይ ቦታው ይሄ ነው ተባለ። አየነው። ቁጥቋጦ ይሄ አጋም ቀጋ ምናምን ያለበት ቦታ ነው አካባቢው። ከእንደገና የተወሰነ ወራጅ ውሃ ደግሞ የሚፈስ ወራጅ ውሃ አለበት በቦታው። በጣም ገርሞን በቃ ቦታውን ካየን በኋላ በሉ እስቲ ጸሎት እንጀምር ብለን ጸሎት አደረግን። ሁላችንም በህብረት ሆነን ከዛ በሉ ስሙ ተብሎ እዛው የተባለው መሬቱ ላይ ወንድሜ ሰይፈ ክንፈ በል እንካ ይሄንን የመስከረምን የሰማዕቷ ቅድስት አርሴማን ገድል አንብብ አለኝና መጽሐፍ ገድል መጽሐፏን አውጥቶ ሰጠኝ። ህዝቡ ቁጭ ብሎ በቃ እንኳን የሚል ሰው አልነበረም በሰዓቱ። ጸጥታው ይገርመኛል እስካሁን ድረስ የህዝቡ ፍላጎት በቃ ወሬ ለማውራት እንኳን በቃ አንድ ሰው የለም። በቃ ጸጥ ጸጥ ነው ያለው። የኔ ድምጽ ብቻ ነው የሚሰማው። የሰማዕቷ ቅድስት አርሴማ የመስከረምን ገድሏን ከመጀመሪያው እስከ መጨረሻው ድረስ የመስከረሙን እርግጠኛ ነኝ 45 ደቂቃ ይፈጃል። በቃ ሙሉውን አንብቤ ገርሟቸው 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 አንዳንድ ሰውም በቃ እንዲህ መንፈሳዊነት ላይ ቅርብ የሆነ ሰውም ያለቀሰ ሰው አለ። ገድሏን እየሰማ ያደረገችውን ተጋድሎ፣ ያደረገችውን መከራ፣ ያን ሁሉ ስቃይዋን ምናምኗን ይገልጻልና እሱን አነበብን። ከዛ እሱን ከጨረስን በኋላ አሁንም በጸሎት ድጋሚ ደግሞ በጸሎት ከፍተን በጸሎት ደግሞ ዘጋንና ከዛ በሉ ጠላውንም ቆሎንም አንጡ ቅመሱ ሲባል በፍጹም የመጣንበትን ነገር ሳናሳካ በአፋችን ምንም ነገር አንነካም። እኛ ደግሞ እንዴው ታዲያ የመጣችሁበት እኮ ይኸው ቦታውን አያችሁ። አይ እኛ ቦታውን አይደለም የምንፈልገው፣ የዚህ ቦታ ባለቤት መንግስት ነው ግለሰብ ነው፣ እሱን ነው የምንፈልገው አለን እኛ። አይ ግለሰብ ነው እና የለም ወይ እዚህ ውስጥ አለ። አንዱ ብድግ አለ። ይሄን ቦታ የምታዩት ቁጥቋጦ ቦታ ይኸው በዚህ በኩል ጓደኞቼ ባህር ዛፍ ተክለዋል። በዚህ በኩል የእርሻ እንደምታዩት እርሻ አለ። ይሄ ቁጥቋጦ ሙሉ ሙሉ ደርዘን 12 12 ፓኬት ከወንድሜ ጋር ይዘን እየመጣን ይሄ ግማሹ የምታዩት የአንዱ ጓደኛዬ መሬት ነው። ይሄ በዚህ በኩል የምታዩት የኔ መሬት ነው። ሁለታችንም ፓኮ ፓኮ 12 12 ፓኮ ይዘን እየመጣን ቅጠል የደረቀ ቅጠል ካርቶን ይዘን መተን ቦታው ላይ እሳት ጭረን እሳቱ ከተነሳ በኋላ ቁጥቋጦ ስንጨምረው በቃ በፍጹም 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 ሊቃጠልን አልቻለም። ለብዙ ጊዜ ሞክረን እምቢ ብሎን ሰልችቶን ነው የተውነው። ሰልችቶን የተውነው። ለካስ እግዚአብሔር ለራሱ ፈልጎት ነው ይሄንን መሬት። ለካስ እኔ ድሃ ነኝ፣ ምንም ነገር የለኝም፣ የገቢ ምንጭም የለኝም። ይሄው ዳርዳር ላይ የምታዩት ባህር ዛፍ ነው። እሱን እየቆረጥኩኝ ነው እየሸጥኩኝ የምተዳደረው። እኔ ለመሬት የሚገባውን የተወሰነች ነገር ከሰጣችሁኝ እኔ ይኸው በህዝቡ ፊት ቃል ገብቻለሁ፣ ይሄንን መሬት ለእግዚአብሔር ሰጥቻለሁ ብሎ እዛው ቃል ገባ። ከዛ አንደኛውም ጓደኛው እንደዚሁ ብድግ አለ። እኔም እንደሱ ነው። እኔም ይኸው የምታዩት በዚህ በኩል ያለውን ባህር ዛፍ የተወሰነውን ባህር ዛፍ ነው እየቆረጥኩኝ የምሸጠው። ትንሽ ንግድ እንቅስቃሴ የምንቀሳቀሳለሁ። ከዛ ውጪ ገቢ ስለሌለኝ ይሄም የመሬቱ ገቢ የተወሰነ ነገር ከሰጣችሁኝ እኔም ይሄንን መሬት እኔም ሰጥቻለሁ ሲል ወዲያው ወረቀት አስመጣንና ወረቀቱ ላይ የሁለቱን ሰዎች ስም በአካባቢ የተገኙትን ደግሞ 30 ሽማግሌዎችን መረጥንና 30 ሽማግሌዎችን ስማቸውን ጻፍንና አቶ ከሌና አቶ ከሌ ይሄንን ቦታ ለሰማዕቷ ቅድስት አርሴማ ቤተክርስቲያን መስሪያ ሰጥተዋል። ለመሬታቸው ደግሞ የሚገባቸውን ዋጋ ደግሞ ይሄ ማህበር እኛ ይዘን የመጣነው ማህበር ደግሞ እንደሚሸፍንላቸው ቃል ገብተናል። ይሄን ነገር ብለን ፊርማ ተፈራርመን 30 ሰዎችም መሬት መስጠታቸውን አይተናል ሰምተናል ብለው ከዛ በኋላ ያን ነገር አረጋግጠን ጨርሰን መሬቱን በህዝብ ፊት ተቀበልን። የሰማዕቷ ቅድስት አርሴማ ቤተክርስቲያን የምንሰራበትን ያል ቤትሽን እንስራ ያልነውን መሬቷን ተረክበን ይሄው እግዚአብሔር ይመስገን። ሌላ የሚጠይቁኝ ካለ ቀጥሎ ደግሞ ሐሳብን መስጠት ካለብህ መምህር መጋቢ ሐሳብ መስጠት ካለብህ ሐሳብ እንድትሰጥ መሬቱን ተረክበን ከሽማግሌዎቹ ጋር ሆነን ተፈራርመን እንደዚህ ነው የቀጠለው። ቀጣዩም ነገር መናገር እችላለሁ።
ግሩም ነው በጣም እውነት። ይሄን አሁን ለሰው ቢነግሩት እኔ እንጃ፣ እኔ በጣም እየተደመምኩ እየተገረምኩ ነው የምሰማው ነገር የሆነብኝ። እጹብ የሆነ እጹብ እጹብ የሚያስብል ነው። እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን ቤት መስራት ፈልጎ አልተፈቀደለትም እና ይሄ የሚያሳየው እግዚአብሔር ምን ያክል እንደሚወድህ አንተም ብቻ ሳይሆን ለዚህ የተመረጣችሁትንም ወንድሞችንም ጭምር ለዛ የታደማችሁትን ሰዎች ሁሉ መታደል ነው ማለት ለእውነት። እና ጠላት ቀድሞ እንዲህ ያለውን ጸጋ ሊዘጋ አንተን በሱስ ይዞ ነበረ። ቀድሞ እችን ለማጥፋት ያችን ስራውን ይሰራል እስከሚችለው። ጠላት ይፈትናል እንጂ እስከ መጨረሻው ማሸነፍ አይችልም። ያንገዳግዳል እንጂ አይጥለንም። ትላልቅ መሰናክሎችን ሰርቶ በቃ አንተ ከዛ ነገሮች የምትወጣበትን ነገር ግን እግዚአብሔር ፕሮጀክት ነበረው በአንተ ላይ። ቅድም ብለዋል እኮ ጳውሎስ እግዚአብሔርን የሚያገለግል እየመሰለው አንዳንዴ፣ ምክንያቱም እኛ አሁን የእግዚአብሔር ማደሪያ ነን አይደል? ለስጋችን ይመቻል ብለን እግዚአብሔርን እንወገዋለን። ለስጋችን የማይስማማውን ነገር፣ ምክንያቱም የእግዚአብሔር ማደሪያ ሰው ለእግዚአብሔር የሚወደደውን ነገር ማድረግ ሲገባን በራሳችን ላይ ብዙ የማናያስፈልገች ነገሮችን እናደርጋለን እና ያም የሆነው ስንፈተን ነው ብዬ ነው የማምነው። በራሳችን ምኞትም እና ሀሳብም ይመጣል። ይህም ከሁለቱ አንዱም ነው እና ለዚህ ደረጃ እንግዲህ አደረሰ። በጣም ነው ደስ የሚለው። እኔ በጣም እየተደሰትኩ ነው። ከምዕመናኑ በ comment ከሚጽፉት እኔ አጠገብ ስለሆንኩ በቃል እንግዲህ እንኳን ደስ ያለ የማለት ያክል አጠገብ ሆኜ እየተናገርኩ ነው። ቤተክርስቲያኑ ከዛ በኋላ ተሰራ ወይስ process ኡ ከዛ በኋላ ያለውን እሱን እናያለን ማለት ነው።
ስለዚህ ቦታው ተሰጠን። ያ ሁሉ ሰው እያየ ቦታው ተሰጠን። አሁን ቦታውን ምንድነው ማድረግ ያለብን? ወዲያው እዛው ጋር ነው ስራ የጀመርነው። እስቲ ቦታውን ስንረካው ቢያንስ በዛ ሰዓት ወደ 3000 ምናምን 3000 4000 ካሬ ይሆናል፣ ካሬ ሜትር ይሆናል ቦታው። በጣም ትልቅ ቦታ ነው። ከዛ ቋጥኝ ያለበት ይሄ ድንጋያማ ቦታ ነው ቦታው። በቃ ከዚህ ከቁጥቋጦ ውጪ ወደ ላይ እንደዚህ ከፍ ብሎ ይሄ ድንጋይ፣ ይሄ ካባም እንደሚባለው ድንጋይ ያለበት ቦታ ነውና በሉ እስቲ እዚህ አካባቢ እንግዲህ የደረቀ የተዘጋጀ እንጨት ያለው ሰው አለ ወይ አልናቸው። አዎ አለ። በሉ እስቲ አሁን የሽማግሌዎችን ተለቅ ተለቅ ያሉትን ሰዎች ምን ያክል ነው የአንድ እንጨት ዋጋ? ረጅም አንድ እንጨት ይሄ ለአጥር የሚሆን እንጨት ዋጋው ስንት ነው? ይሄን ያክል። ቆይ አሰብነውና ወዲያውኑ እዛው ጋር ቆመን አካባቢውን አየነውና በሉ ስራ የሚፈልግ ሰው አልናቸው። እዛው ስራ የሚፈልግ እኔ እፈልጋለሁ፣ እኔ እፈልጋለሁ፣ ወጣቱ እዛው በሉ እሺ ስራ ከፈለጋችሁ ይሄን ነው የሰጠንን ቦታ እነሱ እያሳያችሁ ቦታውን እንድታጥሩ የቀን ገቢያችሁን ክፍያ እንከፍላችኋለን። ቦታው መታጠር አለበት ብለን ቦታችን አስከብረን በዚህ ሳምንት ውስጥ አጥሩ ታልቆ እንዲያልቅ አጥራችሁ እንድጨርሱ ብለን ትእዛዝ ሰጥተን በቀን ክፍያ ተከፍሏቸው ኮንትራትም የሚሰጣቸው ሰዎች አሉ፣ ለነሱ ሰጥተናቸው ቦታውን አስከብረን አጥሩ ታጥሮ በሳምንቱ አለቀ። ከዛ እኛ ደግሞ እዛ ሆነን ደግሞ ጸሎት አድርገን ምን ብለን ተመካክረን ወር ባልሞላ ጊዜ ውስጥ ተመልሰን መጣንና ለ14 ቀን ቦታው ላይ ሱባኤ መያዝ ጀመርን። ቦታው ላይ መተን ምን አደረግን? ቆርቆሮ 24 ቆርቆሮ ቤት ሰራን። ቦታው ላይ 24 ቆርቆሮ ቤት ሰራንና ቦታው ላይ ገና ጭቃ አልተቦካም። ፍልጥም ድጋሚ እያስፈለጥን ነበረ። ፍልጥም እየተፈለጠ ነው። ግን እኛ ሸራ ምናምን አልብሰን ቦታው ላይ ጸሎት ጀመርን። ለ14 ቀን ሁለት ሱባኤ ገባን። ለምን? በቃ ቦታውም ደግሞ እንዲባረክልን፣ እግዚአብሔር ደግሞ የምንሰራውን ነገር ከዚህ በኋላ የምንሰራውን ስራ እንዲባርክልን ቦታው ላይ ጸሎት ማድረግ ጀመርን። ከዛ ቦታው የሆነ እህታችን ጸበል ነው፣ ወንድማችን ሰይፈ ነው፣ ጸበል እንደሚወጣ ምልክት አይቻለሁ እና በደንብ ጸሎት አድርጉ እና የቱ ጋር እንደሆነ አይታወቅም፣ ግን እዚህ አካባቢ ሊሆን ይችላል፣ ቦታው እዚህ አካባቢ ነው ያየሁት ብሎ የተወሰኑ አራት አምስት ቦታዎች ቆፍረን በአንደኛው ቦታ በቆፈርነው ቦታ ጋር በዚህ በ14 ቀን ጸሎት በኋላ ጸበሉ ወጣ። እስካሁን ድረስ ያ ጸበል አለ፣ ሰው እየተጠመቀበት ነው። ቦታው ተቆፍሮ ቤት ተሰርቶበት ጸበል አለው። ከዛ ቤተክርስቲያኗን በመሃል እኔ ይሄን ነገር ከሰራን፣ ቆርቆሮ ቤት ከሰራን፣ አጥሩን ካስከበርን፣ የተወሰነ ትንሽ አገልግሎት ከተጀመረ በኋላ አንድ ሳምንት እኔ እዛው የጸበል አገለግላለሁ፣ አንድ ሳምንት እሱ እዛ ያገለግላል። ሌሎች እህቶቹ ወንድሞቻችን አሉ። አሁን ብዙ ስለሆኑ ስማቸውን ያልጠራሁት በዛ ነው።
ስማቸውን ያልጠሯቸውን በጣም ይቅርታ ጠይቃለሁ። አንዱን ጠርቼ አንዱን እንትን ማለት ስለማልችል እና ብዙ ወንድሞቻችን አሉ ከኛ ጋር የሚከተሉ። የዚህ የማህበራችን ሙሴው ሰይፈ ይባላል። ከዛ ምክትል ሆኜ ሁለተኛ ደረጃ ላይ ሆኜ ደግሞ ያለሁት እኔ ነበርኩኝ። በመሃል ደግሞ አገልግሎቴ የኔ ተቋረጠ። የሆነ እኔም እንደዚሁ ህልም አየሁኝና አንድ ወንድሜ ወደ በቆሎ ወደዚህ ወደ ስንዴ ማሳው ሲገባ እኔ ከስንዴ ማሳው ስወጣ ህልም አየሁኝና ለወንድሜ ለሰይፈ ነገርኩት። ከዛ ስነግረው አይ ከአገልግሎት ልትወጣ ነው፣ ግን የምትወጣበትን መንገድ ግን አላወቅኩትም ምንድነው ይለኛል። አይ እኔ ውጭ ሀገር ምናምን እንደዚህ process ጀምሬያለሁ እና መቼ እንደሆነ ጊዜው አላውቀውም፣ ግን እንደዚህ አይነት ህልም አየሁ። በቃ እንግዲህ ነገሩ እስኪከሰት ድረስ አገልግሎትን ጠንክረህ አገልግል። እንግዲህ በሚስጥር ሁለታችን ነው የምናወራው። በጣም ሚስጥረኞች ነን። በጣም በቀናይነት የእግዚአብሔር ስራ እንዲሰራ አብረን የምናደርግ ነን። እያንዳንዳችን እየተቆጣ እየመከረ ለብዙ ነገር እንግዲህ በረከት ፈልጎ ለመጣ በረከት ያገኘንበት ወንድማችን ነው። በጣም በእምነቱ በጣም ጠንካራ ልጅ ነው እና አብረን ከሱ ጋር ሆነን እያገለገልን ይህንን ህልም አይ ነግሬው በእኔ ቦታ ላይ ሌላ ሰው ተተካ። እኔ የአሜሪካ ጉዞ ተሳክቶልኝ ወደ አሜሪካ ሀገር መጣው እና ቦታው ላይ ቤተክርስቲያን ተሰርቶበት ጸበል አገልግሎት አለ። ቀጥሎ የነበሩት እኔ ከወጣሁ በኋላም የነበሩ ወንድሞች እህቶቼ ቦታው ላይ አዳራሽ ቤቶች፣ ትላልቅ አዳራሽ ቤቶች ሰርተው ተሰርቶበት ቦታው የአዳራሽ ቦታ በሽተኞች የሚያርፉበት ሱባኤ የሚይዙበት ቦታ ሆኖ በጣም ትልቅ ልማት ለምቶበት እስካሁን ድረስ ቦታው አገልግሎት እየሰጠ በአመት ሁለት ጊዜ ነው። በአመት ጥርና መስከረምና ጥር ላይ በጣም ትልቅ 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 ጉዞ ሰዎች ከአዲስ አበባና ከሌላ የኢትዮጵያ ክፍለ ሀገራት ሰዎች እየመጡ የሰማዕቷ የቅድስት አርሴማን ክብረ በዓል የመስከረም 29 እና የታህሳስ 6 ወይም የጥር 6ን ያንን ክብረ በዓል እስካሁን ድረስ እየተከበረ ነው። እኔም ኢትዮጵያ በሄድኩ ጊዜ ሄጃለሁ። ሄጄ ድጋሚ ጎብኝቼ አይቼ ነው የመጣሁት። በጣም ትልቅ ልማት ትልቅ ስራ ነው ያለው። ቦታው ላይ ብዙ የበረከት ስራዎች ይሰራሉ እና እግዚአብሔር አምላክ ያንን ቦታ ይሄው እኛን አስነስቶ ያንንም አቡነ ገብረ መንፈስ ቅዱስ ቦታ ያለውንም ቦታ እግዚአብሔር ምክንያት አድርጎን ቦታው እንዲከበር እዚህም ያለው የሰማዕቷ ቅድስት አርሴማ ስም እንዲጠራ እኛን ምክንያት አድርጎ እግዚአብሔር ተገልግሎብናል እና ማንም ሰው ትላንት በኃጢአት መንገድ ቢሆን የትላንትና ማንነቱ ሳይሆን ዛሬ ላይ ራሱን አስተካክሎ ከእግዚአብሔር ጋር እስከተጓዘ ድረስ እግዚአብሔር ብዙ የበረከት ስራ ሊያሰራው እንደሚችል መንመናን ልናምን ይገባል። ትላንት በሰፈራችን አስቸጋሪ የነበረ፣ ጠጪ የነበረ፣ ተደባዳቢ የነበረ፣ ሌባ የነበረ፣ እንደኔ ቃሚ ዝሙተኛ የነበረ እግዚአብሔር አስነስቶ ምርጥ ዕቃ ሊያደርገው ይችላል። ምክንያቱም ሸክላ፣ ድስት፣ የተለያዩ የጌጣጌጥ እቃዎች ምናምን ከመሰራቱ በፊት መጀመሪያ ምን ነበረ? አፈር ነበረ፣ ጭቃ ነበረ። ከጭቃነት ተነስቶ ነው ቅርጽ አውጥተውለት ጠበብቶቹ ቅርጽ አውጥተውለት ወደ መልካምነት፣ ወደ አገልግሎት፣ ወደ መልካም ዕቃነት የሚለወጠውና እኛም ትላንት ከነበረ ከቆሻሻ ህይወታችን አንስቶ እንደዚህ አይነት ታምር እግዚአብሔር በእኛ ላይ ሰርቷል። ግን ይሄ ማለት ግን ሁሉ ነገር ግን አልጋ ባልጋ ነበር ማለት ግን አይደለም። አልጋ ባልጋ ነበር ማለት ግን አይደለም። እያንዳንዱ ነገር እግዚአብሔር ልክ እንደዚሁ በረከት ስራ እንደሚያሰራን እግዚአብሔር አምላክ ከኛ ጋር እንደሚሆነው ሁሉ ደግሞ ዲያብሎስ ደግሞ ሰዎች ላይ አድሮ ሰው እንደሚያስነሳብን እንኳን አይደለም በአካባቢ ያለ እንደውም በዛ በአገልግሎት ቦታ ላይ ይቅርና ቤተሰብንም ጭምር እናት፣ አባት፣ ወንድም እህትን ጭምር ሊያስነሳ ጭምር ይችላል።
ዲያብሎስ በጣም ጥበበኛ ስለሆነ ይሄን ግን ጥበቡን ግን ማክሸፊያው መንገድ አንድና አንድ ነው። ተግቶ መጸለይ፣ ተግቶ መስገድ፣ መጾም፣ በእግዚአብሔር ዘንድ ታምኖ በመሰማራት ወደምንፈልገበት አቅጣጫ እግዚአብሔርን ደስ ወደሚያሰኝ ስራ ልንገባ እንችላለን። ይሄን የምናረግ ከሆነ። ካለበለዚያ ግን ፈተና መቋቋም አንችልም። መጸለይ አለብን፣ መበርታት አለብን። እኔ እንደ ድሮ አይደለሁም። አሁን በተቻልኩ መጠን ያቅሜን እግዚአብሔር እንደፈቀደ እጸልያለሁ፣ እሰግዳለሁ። ከዛ ከህይወቴ አልወጣሁም። ውጭ ሀገር መጥቻለሁ ብዬ አልወጣሁም። ግን የጸሎት ህይወት ግን በህይወቴ ውስጥ በጣም ብዙ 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 ነገሮችን እንዳሳለፈኝ አይቻለሁ። እና እግዚአብሔር ሁላችንንም ይጠቀምብናል ከታመንለት፣ በእውነተኛ መንገድ ከቆምን። ግን ብዙ ፈተናዎች ግን አሉት አገልግሎት የእግዚአብሔርን ቤት ለመስራትም ሆነ እንዲሁም ሌሎች አገልግሎቶችን ለማገልገልም ስንፈልግ በጣም ብዙ ጦሮች፣ በጣም ብዙ ፈተናዎች፣ ብዙ ፍላጻዎች ወደ ህይወታችን ይመጣሉ። እነሱን መቋቋም ያስፈልጋል ለማለት ነው መምህር።
ቃለ ሕይወት ያሰማልን። በእውነት እጅግ የሚገርም የሚደንቅ ምስክርነት ነው። ሁሌም እግዚአብሔር በሰዎች ላይ አድሮ የሚያደርገውን ታላቁን ተአምር መስማት ያስደስተኛል። ለዛ ነው ይህንን እንግዲህ የመጣችሁ በእናንተ ላይ የተደረገውም ደግሞ ለእኔ የሚደረግልኝ ብሎ ሰዎች እንዲሰሙ በዛ ውስጥ እንዲማሩ ስለሚያስፈልግ እንግዲህ በእውነት እጅግ ግሩም የሆነ ነው። በጣም መታደል ነው በራሱ ለእኔ ይሄ ብዬ ነው የማምነው። እንግዲህ የዛሬው ምስክርነቱ እዚህ ላይ ያጠነጠነ ስለሆነ በዚህ ውስጥ ቦታውን እንግዲህ ሂደው እንዲባረኩ ገልጸህላቸዋል። መነሻው እንግዲህ እንዴት ሆኖ እንደተነሳ በዚህ ገዳም ውስጥ ማነው በዚህ ጸበል ስፍራ ሁሉ ተገልጾላችኋል። እኛንም ለደጁ ያደርሰን ቅድስት አርሴማ ሁላችንም ትጥራን እላለሁ። በመጨረሻው እንዲያው ክፍል 3ን ከማንሳታችን በፊት በክፍል አንድ ውስጥ በክፍል አንድን ላነሳው ፈልጌ የረሳሁት በክፍል ውስጥ ሳላጣጥመው አንድ ቃል የቀረኝ አለ ብለው ብዬ የምትለው ካለ እሱን ነግረህን ማጠቃለያ ሀሳብ ሰጠንበት እንጠቀልለዋለን ማለት ነው።
እግዚአብሔር ከኛ የሚፈልገው ህብረት ነው። በህብረት ሆነን ስንጸልይ፣ በህብረት ሆነን ስራ ስንሰራ፣ በህብረት ሆነን አገልግሎት ስናገለግልና ጉዞ ስናደርግ በብዙ ነገር ብዙ ነገሮችን ማሸነፍ እንችላለን። ልክ እንደ ንቦቹ ማለት ነው። ንቦች ተባብለው ነው። አውራ ያስፈልጋል። ለኛ አውራችን የነበረው ሰይፈ ነበረ። ሰይፈ በጣም መልካም ቅልብ የነበረውና በደንብ እግዚአብሔርን የሚያገለግል በደንብ የእግዚአብሔር ነገር የገባው ስለነበረ እኔ እሱን ባላገኝ ኖሮ ድንገት በመሃል ምክንያቱ ሰው ያስፈልጋል። ለሙሴ አሮን እንደሚያስፈልገው ሁሉ ወይም ደግሞ ለመጋቢ በረከት የሆነ ደግሞ ኃይል የሚያስፈልገው የሆነ ሰው አለ። የሆነ በቃ የኔ ምሳሌ እከሌ ነው የምንለው የሆነ ሰው ያስፈልገናል። እነዛ ሰዎች ካልረዱን ከጎናችን ሆነው እኛ ጋሻ መከታ ካልሆኑን ወደምንፈልገው ግብ አንደርስም። ሰው ያስፈልገዋል፣ ለሰው ልጅ ሰው ያስፈልገዋል። እና ይሄ ወንድሜ ሰይፈ ለኔ ያደረገልኝ ነገር በህይወቴ ውስጥ ብዙ ሰው ተጠቅሞበታል። ብዙ ሰው ተጠቅሞበታል። እኔ ተጠቅሜበታለሁ። ለምን ይሄ መንፈሳዊ ነገሬን ከእለት እለት እንድጨምርና በጸሎት እንድበረታ እስካሁን ድረስ በጸሎት እንድሆን ያደረገኝ በየጊዜው ከኢትዮጵያም ሆኖ እየደወለ እንዴት ነው የሚመክረኝ የሚቆጣኝ ወንድሜ ነው። ይቆጣኛል። እስካሁን ድረስ አልተወኝም። እስካሁን ድረስ አልተወኝም። እና ብዙ ሰዎች ልክ እንደዚሁ በዚህም በስላሴ ማህበር ውስጥ የምትገለገሉ ሰዎች ይሄንን ፕሮግራም የከፈተላችሁን ወንድማችሁን መጋቢ አሮንን በደንብ ልታዳምጡ ይገባል፣ ልትንከባከቡ ይገባል። ነገ አንድ ሰው ካጠገብ ከሸሸ ወይ ከራቀ በኋላ ነው የዛ ሰው ጥቅም የሚታየው። ብዙ ሰው አይገባውም። ከዛው ላይፉ ከተበላሸ ነገሮች ከሆኑ በኋላ ይሄ ነገር እኮ ይሄን ባለማድረጌ ነው እኮ እንደዚህ የሆነው ይላል። ለምን እግዚአብሔር ሰው ላይ አድሮ ስራ ሰው እንደሚሰራ አያውቅም።
ሰው በራሱ ፍላጎት ተነስቶ የሆነ ነገር የሚያደርግ የሚመስለው ሰው አለ። ብዙ ሰው እንደዛ ይመስለዋል፣ ግን አይደለም። እግዚአብሔር ካልፈቀደ ያንንም ፕሮግራም ያ ሰው መስራት አይችልም። አንድ ሰው ቤተክርስቲያን ለመስራት መጀመሪያ የመስራትን ልቡ ውስጥና አይምሮ ውስጥ ጭንቅላት ውስጥ እኮ ያንን መንፈስ የሚጨምርለት እግዚአብሔር ነው። ሰውየው ከየትም አያመጣውም ያንን መንፈስ። እግዚአብሔር ነው መጀመሪያ ያንን ነገር የሚሰጠው። ያንን ነገር መጠቀም የኔና የሌሎቻችን ሰዎች ምርጫ ነው። ሰው በምርጫው ነው። እሳቱም ይኸውልህ ውሃውም ይኸውልህ ተብሏል። ስለዚህ እሳትና ውሃውን መምረጥ የኛ ነው። አይምሮ ተሰጥቶናል እንደማንም ሰው። ስለዚህ እያንዳንዱን ነገር ለይተን በአግባቡ ልንጠቀም ይገባል። እውነት በጣም ከበጣም ከብዙ ታምራቶች ጥቂቱን ነገር ነው በዚች በአርሴማ ቅድስት ህይወት ውስጥ የነገርኳችሁ። መጽሐፍ አይበቃውም። መጽሐፍ ምክንያቱም ካነሳውኝ ከበደ፣ ለማ፣ መሰረት፣ ጸጋዬ ምናምን ከእንደገና ማነው ታሪኩ፣ ቤቲ ምናምን እያልኩኝ ብዙ ሰዎች አሉ ማውቃቸው። እነሱን ሰዎች ስጠቅስ በዛ ውስጥ በጣም ብዙ ታሪክ አለ። ለዛ ነው እንደዚህ ታሪኩን ቁንጽል ያደረኩት። ብዙ ነው ታሪኩ። አንዱን ከነካሁት ሌላውን ልነካው ግድ ስላለብኝ ለዛ ነው ሳልነካው የተውኩት። በቃ ይሄ በቃ ፍሬ ነገሩን ነው ላስጨብጣችሁ የፈለግኩትና ሰማዕቷ ቅድስት አርሴማ ያደረገችው ታምር በእኛ በማንረባ እኛ በቃ ውዳቂ በሆንን ሰዎች ላይ ከውዳቂ ከመሬት አንስታ አቁማ ከአምላኳ ከእግዚአብሔር ጋር እኛን አቀራርባ እሱ ክርስቶስ ኢየሱስ ክርስቶስ ለኛ መንፈሱን ልኮልን በሱ መንፈስ ተመርተን ይሄንን ቦታ ሰርተን ትላንት አጼ ምኒልክ የሰሩት ቤተክርስቲያን፣ አባ ከሌ የሰሩት ቤተክርስቲያን እንደሚባለው እነከሌ ያቆሙት ገዳም የሚባል አለኝ። እኔ ታሪክ አለኝ። እኔ ያው ቅድም መምህር እንደተናገሩት ነው፣ ገድል ነው ይሄ። ይሄ እኮ ገድል ነው። ማንም አይሽረውም፣ ማንም ሊወስደው አይችልም። በቃ ይሄ እግዚአብሔር የእከሌ የሚባለው ሰው ስሙ ሊጠራ ይገባል ካለ ያስጠራል። የትላንት ቆሻሻ ማንነቱ አይደለም። ዛሬ እኮ ሐዋርያ ቅዱስ ጳውሎስ እኮ የቤተ ክርስቲያን ራስ ነው። ትላንት ግን የክርስቲያኖችን ሲያሳድድ የነበረ ነው። የትናንትና ማንነቱን አይደለም፣ የዛሬውን ስብዕናውን ነው እግዚአብሔር የሚፈልገው። ያ ስብዕናችን ነው። ያ ስብዕና በጣም ቀጥሎ፣ ምክንያቱም ከዛ በኋላ ወደዛ ወደ ተፋው ነገር አልተመለሰም። እንደውም ብሶ የቤተ ክርስቲያን ራስ አድርጎት ነው እግዚአብሔር ያስቀመጠው። ዛሬ ሐዋርያ ቅዱስ ጳውሎስ ብለን ስናነሳ እንግዲህ ወንጌል ሲነበብ ቤተክርስቲያን ሁል ጊዜ ስሙ እየተነሳ ያን ነገር እንሰማለን። በጣም የሚደንቀኝ ነገር ነው። ሁል ጊዜ የእግዚአብሔር ስራ ይገርመኛል። በቃ በመጨረሻው በ11 ሰዓት የመጡ ሰዎችን ይጠቀምባቸዋል። ቀድሜ ደግሞ በቦታው አለው በሚለው ሰው ደግሞ በትምክተኝነትም በትዕቢትም በሌላም ነገርም ደግሞ እንደዚሁ ያልፍበታል። እንደቀደሙት ፈሪሳውያን አባቶቻችን ክርስቶስን እንደሰቀሉት ማለት ነው። ብዙ የዚህ ተግባር ውስጥ ያሉ አካላቶችም ስላሉ ማለት ነው። ገና የቤተክርስቲያን ነገር አንድ መምህር ሲያስተምር ምን ይላል? እግዚአብሔር ጌታን እግዚአብሔርን ማወቅና መጽሐፍ ቅዱስን ማወቅ የየቅል ናቸው ይላል። የቀደሙት ነቢያ የቀደሙት ፈሪሳውያን ያንን የነበረውን በዛ ሰዓት የነበረውን የነቢያቶችን መጽሐፍ ነው ጠንቅቀው በልተው በቃ በደንብ አንብበው ምን ብለው በቃ ይመጻደቁ የነበሩት ህዝቡ ላይ። ከኋላ ግን የመጡት ግን የተናቁት አሳ አጥማጁ ቀጥቃጩ ምናምኑ እግዚአብሔር ሰብስቦ እነዛን ምርጥ አድርጓቸው ከነሱ በላይ ነው ራስ ያደረጋቸው። ይገርመኛል ይሄ ታሪክ። እና ዛሬም ቢሆን በእርኩስ መንገድ ውስጥ ሆነው በሌላ ነገር ውስጥ በመጥፎ ስራ ውስጥ ሆነው ያሉ ሰዎች ካሉ እግዚአብሔር አምላክ እየጠበቃችሁ ነው። ኑ ወደ ቤቱ፣ ኑና ጸልዩ፣ ኑና ለምኑት፣ ኑና እግዚአብሔር ሆይ ይሄን አድርግልን በሉት። እንኳን የጠየቃችሁትን አይደለም ያልጠየቃችሁትን ነገር ከሱ በላይ የሚያደርግ ነው። እንኳን እሱ አይደለም ለሹመት የሚያበቃችሁ ነው። መሪ ያደርጋችኋል። እግዚአብሔር ችግር የለበትም በዚህ።
የሚፈልገው እግዚአብሔር ታማኝነትን በእውነት መመለስን ነው እግዚአብሔር የሚፈልገው። እና ሁላችንም በተቻለን መጠን እግዚአብሔር ልናገለግለው ልንፈራ አይገባም። ልንፈራ አይገባም። መፍራት ያለብን ኃጢአትን ነው። መፍራት ያለብን ስርቆትን ነው። መፍራት ያለብን ሐሜተኝነትን ነው። መፍራት ያለብን ሁላችንም በዚህ ህይወት ውስጥ ስላለፍንበት ነው። ሁል ጊዜ እግዚአብሔር የሚፈልገው መልካም ስራ እንድንሰራ ነው። በመልካም ስራ ውስጥ ደግሞ እግዚአብሔር ለአገልግሎት ይመርጠናል። ስለዚህ እኔም ብሆን አሁንም በኃጢአት መንገድ ውስጥ ያለው ነኝ። ያሳለፍኩትን እግዚአብሔር ሊጠቀምብኝ የፈለገውን ነገር ለማሳየት ነው እንጂ እኔ የበቃ መስመር ውስጥ ገብቻለሁ ከማለት አይደለም። አሁንም በኃጢአት መንገድ ውስጥ ያለው ነኝ። ከኃጢአት ለመውጣት በየቀኑ እምዳክር ሰው ነኝ ያለው፣ በኃጢአት መንገድ ውስጥ ያለው ነኝ። ሁል ጊዜ አምላኬን እባክህ ንጹህ ሰው አድርገኝ፣ ንጹህ ስንዴ አድርገኝ፣ ለጥሩ በቃ ጥሩ ስነ ምግባር ስጠኝ እያልኩኝ የምለምን ሰው ነኝ። ግን ስለፈቀደ እግዚአብሔር በዚህ ህይወት ውስጥ ማለፍ አለብህ ስላለ በዛ ህይወት አሳልፎኝ ይሄንን ታምር እግዚአብሔር አምላክ በእኛ ላይ አድሮ ስራዎችን ሰርቷል እና የሰማዕቷ የቅድስት አርሴማ አምላክ እግዚአብሔር ክብር ምስጋና ይግባው። ይሄንን ለማለት ነው መምህር።
ግሩም ነው። እንግዲህ እኔ እውነት በምን ቃላት እንደምገልጸው አላቅም። ከመነሻ እስከ መዳረሻ እያንዳንዷን ነገር በጥንቃቄ ነው የሰማው። እንግዲህ ሌሎች ምዕመናን ይህን በትክክል ነው የሚሰሙትና ትልቅ ትምህርት ነው። እግዚአብሔር በሰዎች ላይ አድሮ፣ በደካማው ላይ አድሮ፣ በመጽሐፍ ቅዱስ ላይም አለ እኮ፣ ዘማዊቷን ተጠግቶ አነጋገራት ብሎ አይደለም? ስምዖን ተጸየፋት። ቺ ማን መሆኗን ቢያቅ ኖሮ እያለ ይናገር ነበረ። ዛሬ ብዙ ሰዎች ገና ካፋቸው ቃል ሳይወጣ ከልባቸው የሚናገሩትን ሁሉ እግዚአብሔር ያዳምጣል። እግዚአብሔር በአንተ ውስጥ ያለውን ልብ ነው ያየው፣ ያንተን የውጫዊ ሰውነትን አይደለም። ጳውሎስም እንቅስቃሴው የውጫዊ እንጂ ውስጣዊ ውስጡ ሌላ ነበረ። የሚመስለው ሌላ ነበረ። እግዚአብሔር በሚፈልገው መልኩ አድርጎለታል። ዛሬ ብርሃነ ዓለም ቅዱስ ጳውሎስ ይባላል። 14 መልእክታት አለው መጽሐፍ ቅዱስ ላይ። እጅግ ስለ ክርስቶስ በልዩ ሁኔታ ነው የመሰከረውና በመጨረሻም በሰይፍ ተሰይፏል። ሰማዕት ሆኖ ነው ያለፈው። እና ሁሉም ሰው ለዛ ነው ይህንን ምስክርነት ያዘጋጀሁት። ክንፈ ገብርኤል መጣችሁ ኑ መስክሩ። እግዚአብሔር ለእናንተ ያደረገውን የመረጣችሁ ሊነገር የሚገባው እንዲህ ያለውን ነገር እያወጣችሁ ዛሬ የማይገባውን በብዙ ቦታ ላይ አለመሰክር ብላችሁ ቲክቶክ ላይ፣ ፌስቡክ ላይ የምትለጥፉትን ራሳችሁ ታውቃላችሁ። ይሄኛው ስትባሉ አረረረረ ትላላችሁ እና በጣም ይገርም፣ ለእኔ ይገርመኛል። እኔ እውነቴን ነው፣ እኔ እንዴት እንደምገልጸው አላውቅም። እና ኑና ይልቁንስ እኔንም አበርቱኝ፣ በጸሎታችሁ አስቡኝ። በጣም ነው የማመሰግነው። እግዚአብሔር በሰዎች ላይ አድሮ አድሮ የሚሰራውን ስራ እግዚአብሔርንና በነዛ ሰዎች ላይ የሚሰራውን ሰዎቹንም አመስግኑ። ቅድም የተገለጸው አንዱ ይሄ ነው። ማስተዋል እጅግ የሚከብደንና ለብዙ ሰዎች ፈተና የሆነ ነው። ራሳችን ይመስለናል። ካለንበት ከተነሳንበት ቦታ ላይ እዚህ አንድምታውን ዛሬ እያየን ነው ነበር። መዝሙር 35 ላይ ቁጥር 4 ላይ ምንድን ነው የሚለው? ሳኦል ከእግዚአብሔር ጋር ጉዞውን ስላላደረገ ጋኔን አደረበት። ጋኔኑ ደግሞ ዘፈን የሚያስወድድ፣ ጉሬ የሚያስወድድ ነበር። ታዲያ መጨረሻ ላይ ያን ግብር አልገብር ወይ ሲል ሳኦልን ጣለው ይላል አንድምታው ላይ ማለት። ከዛ ዳዊትን ጠሩት። ነቢየ እግዚአብሔር ቅዱስ ዳዊትን ጠርተው በገናውን ሲደረድርለት ይጥል የነበረው መንፈስ ሸሽቶ ሳኦል ተነሳ ይላል። ሳኦል ሲነሳ በመንፈስ ቀናበት ይላል። ተመልከቱ እነ መጻጉዕን መጻጉዕ ትላንት እንደነበረ አታውቁም እንዴ? ሳኦል እኮ እንደ መጻጉዕ አይነት ሰው ነው። ሳኦል ካሻለው፣ ሳኦልን ያሻለው ዳዊት ሳይሆን በዳዊት ላይ ሆኖ እግዚአብሔር ነበር ስራውን እየሰራ የነበረው። ከዛ በኋላ ግን ምንድን ነው ያደረገው? ጦሩን አንስቶ ወደ ሳኦል፣ ሳኦል ለማን ወረወረ? ወደ ዳዊት። ዳዊት ግን እግዚአብሔር አወጣኝ አለ። ለሱ የተወረወረው ግድግዳውን በስቶ ጣለው እና ዛሬ የተደረገልን ነገር በሌላ መልኩ የምንመልስ ሰዎች እናስተውል። መጻጉዕን ብንመለከተው ክርስቶስ የሚያድነኝ ሰው የለም፣ ወደ ጸበሉ ስፍራ የሚያስገባኝ ሰው የለም፣ እባክህ አለው። ጌታ ሩህሩህ ነው፣ ሊያድነን ነው የመጣው። እንግዲያውስ አልጋህን ተሸከም ተፈውሰሃል አለው። ተፈውሰሃል ብቻ አይደለም፣ በጣም እኮ ነው የሚደንቀው። 38 ዓመት ሙሉ በአልጋ ላይ ቁራኛ የሆነ ሰውዬ፣ እንኳን አልጋን መሸከም ቀርቶ ራስን መሸከም የማይችል ሰውዬ አልጋህን ተሸከማል። ከነ ጉልበቱ፣ ከነ ጤናው፣ ከነ ሁሉ ነው እግዚአብሔር የሚፈቅድልን ሲሰጠን ማለት ነው። ሲምረን እንደዛ ነው እግዚአብሔር። እና ከዛ በኋላ ግን ያ መጻጉዕ ወደ ምንድን ነው የሄደው? ክርስቶስን ምን ወደ ማድረግ ነው የሄደው? ቀድሞ ወደ ጥፊ ወደ መማታቱ ነው የሄደው። ሳውል ትላንትና ይሄን አድርጓል። ስለዚህ ማመስገንን ጸጋ አድርጉ። ሌላው እኔ ማስተላለፍ የምፈልገው የቅዱሳኑን ይሄንን ገድላቸውን ስንክሳሩን ይሄንን ተአምር የምትሰሙትን ምስክርነት ለዓለም ሁሉ share አርጉ። የለም ግድ የላችሁም። ምናልባት አሁን እናንተ 20 ሰው share አድርጌ በቃኝ የምትሉ ያላችሁ ትመስሉኛላችሁ። ሰነፎች ናችሁ በጣም። የአንድ እህት ምን አለች? ቀኑን ሙሉ ባለማቋረጥ share እያደረገች ከ500 ከ1000 ሰው በላይ share ታደርጋለች። ሲጀመር ማያደርጉ አሉ፣ እየሰሙ በኋላ ይላሉ። ሲጀመርም በኋላ ያደርጉት። እንደገና ደግሞ በሚገርም ሁኔታ ደግሞ ይህንን አንዴ ካደረግነው በኋላ መርሳት የለም፣ ደጋግመን እናድርግ የለም። ምክንያቱም ብዙ ነፍሳት በየቀኑ ይድኑ ዘንድ፣ በየቀኑ ሰው ይወለድ ዘንድ፣ በየቀኑ ወደ እግዚአብሔር ቤት ሰዎች ይመለሱ ዘንድ ደስታችሁ ሊሆን ይገባል። የለም ግድ የላችሁም። እቺ በየቀኑ የምትነገራችሁ ነገር በኋላ ወንጀሉን እንዳትሆንባችሁ፣ ፍርዱን እንዳታስፈርድባችሁ እፈራለሁ። እየሰማችሁ ዝም ለምትሉት ትልቅ በረከት ስለሆነ እሱ አሁን እንቅልፉን አጥቶ ነው። በእነሱ ሰዓት አሁን ከ midnight በኋላ ስንት ሆኗል? 2 ምናምን ሆኗል አይደል? Midnight 2 ሰዓት እንደዛ። አዎ። እኔ ጋር ደግሞ ወደ ምሳ ሰዓት እየተጠጋን ነው። የዓለም እንግዲህ ግልባጭ ነው ያለ ነው። ይሄ ሁሉ ግን ስለ እግዚአብሔር ክብር ይገለጽ ዘንድ ቴክኖሎጂን ተጠቅመን ጊዜያችንን፣ ጉልበታችን፣ ድካሙን ሁሉ አባረን ወደ እናንተ የመጣውን የእግዚአብሔርን ኃይል በዚህ መልኩ እንደማትቀበሉ ተስፋ አደርጋለሁ። የለም ግድ የላችሁም። እንግዲህ በጣም እናመሰግናለን። የመጨረሻ ሶስተኛ ምስክር ብሎም ካለ ወደፊት እናያለን። ሌላ በጣም surprise የሆነ ምስክር ይኖራል በኋላ ላይ። ስለነበረን ጊዜ እግዚአብሔር ይመስገን። የነገረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ መስቀሉ። ይቆየን። በዚህ አጋጣሚ አንድ ማስተላለፍ የምፈልገው ነገር ምንድን ነው? እባካችሁን እውነቴን ነው፣ ቻናሌ እንዲያድግ እፈልጋለሁ። አሁን ወደ 73 ሺህ አካባቢ ደርሰናል። 100 ሺህ መግባት እፈልጋለሁ። ዩቲዩብ ይሸልማል። የሚሸልመው ምንድን ነው? ሰርቲፊኬት ይሰጣል። እና እሱን ቢኖረኝ ደስ ይለኛል። ሰው በደከመበት ሁሉ ማግኘት ያለበትን ማግኘት አለበት የሚለው ነው። ሌላው በሰፊው እናወራለን።
አንድ ሀሳብ አንስተን ያው በተለይ በስንክሳሩና በገድሉ እንዴት ብሎ ነው ብዙ ጊዜ ክንፈ ገብርኤል የሚያነሳው ሀሳብ አለ። እኔና እሱ በጣም ባለቤቱን ነው የማውቃት፣ እሷም committed ነች፣ ያው በማህበር ውስጥ ነው ያለችው። ነገር ግን አንድ ህልም አለኝ ልንገራችሁ ዛሬ። ህልሜ የ TV station ይኖረኛል የሚል ነው። የ YouTube channel ኖሮናል፣ የፌስቡክ ኖሮናል፣ የቴሌግራም የሌላው ሁሉ አለ። የቲቪ ለምንድን ነው የፈለግከው ካላችሁኝ በቲቪ ውስጥ አሁን በኢትዮጵያ ያሉትን ምዕመናን እንዴት ነው ማግኘት የሚቻለው? እናንተም በኢንተርኔት ያገኘናችሁ መዳን የምትፈልጉትን ማለት ነው፣ ማወቅ የምትፈልጉትን ማለት ነው፣ መቀየር የምትፈልጉትን ሰዎች ማለት ነው። ማትፈልጉትን አይደል አላልንም፣ አልነካንም፣ አለላችሁ የተዘጋጀ አለ። በሩ ሰፊ ነው፣ አገልግሎቱ wide ነው። ሰው ወደ ፈለገበት ቅድም ብሎታል። ውሃውና ሙቅ ውሃውና ቀዝቃዛውን መርጦ ወደ ፈለገው ነው፣ ወደ እሳቱ ወይ ወደ ውሃው መሄድ ነው። እና የቲቪ አየር ሰዓት እንዲኖረኝ የሁል ቀን ህልሜ ነች። ተኝቼም ቁሜም እና ስናስብ እንዲያውም አንድ ሀሳብ ወንድማችን አመጣ። ይህን ሀሳብ እንግዲህ share አድርገናችሁ በአስተያየት comment ኣችሁና በስልክ ደውላችሁ እንደምትችሩን ጉልበት እንደምትሆን አንድ ጠጠር ነች ታውቃላችሁ፣ ቤተክርስቲያን የምትሰራው አይደለ? ገበሬው ሲያልፍ ለቤተ ክርስቲያን ነው ተብሎ ይጀመራል። አንድ ጠጠር ከሩቅ እኮ ነው ይዞ ይመጣል። እንደዚች መጥቶ ይጥላል። እና ግን ከአንድ ሳምንት በኋላ ተራራ ነው የሚያክለው። እና እናንተም ያችን ጠጠር የምታክል መጣሏንም በሀሳብም በጉልበትም በብርም እየተባበርን ከቡና ምድጃዋ ስር ያሉትን እናቶቻችንን ምንም ፊደል ያልቆጠሩ በእምነት ብቻ የሚኖሩትን ለማዳን ስራ ለመስራት ፕሮግራም ላይ ነው ያሉት። እና ምንድን ሀሳብ ነው ያቀረበልን? ምናልባት እሱ ይገልጸውና እሱም ብለን የዛሬውን ፕሮግራም እንጨርሳለን ማለት ነው።
ያሉ ሆነው ብዙ ጊዜ ሬዲዮ ይዘው በባትሪ አድርገው መስክ ላይ እያረሱም እናቶቻችንም ደግሞ እንደዚሁ ቤት ውስጥ ሆነው በጓዳቸው ስራቸውን እየሰሩ ሬዲዮ ማዳመጥ እንዲችሉ የሬዲዮ ፕሮግራም፣ በከተማ ውስጥ ደግሞ ለሚኖሩት ደግሞ ብዙ ጭፈራና ዘፈን ላይ ትኩረት የሚያደርጉ ሰዎችን ደግሞ እነሱን ደግሞ በቲቪ ፕሮግራም የጸሎት መርሃ ግብርና የገድላቶች የሚነበቡበት በጠዋትና በማታ ፕሮግራም ላይ አብረው ከዚሁ ትዝ ይለኛል ኢትዮጵያ ቴሌቪዥን ላይ መምህር አይተው ከሆነ የጠዋት ጠዋት ስፖርታዊ እንቅስቃሴ ፕሮግራም ተብሎ ሚዲያ ተሰጥቷቸው 1 ሰዓት 1 ሰዓት ተኩል በቃ 1 2 3 ምናምን እየተባለ በጠዋት ተነስቶ ሰው ያን ስፖርት ያዳምጣል። ልክ እንደዛው በጠዋት ሰው ተነስቶ ጸሎት ነው መጀመሪያ ማድረግ ያለበት። በህብረት አንድ ላይ በቲቪ ፕሮግራም የጸሎት ፕሮግራም ቢኖር፣ ከእንደገና ደግሞ ማታ ላይ ደግሞ እንደዚሁ ወደ አልጋቸው ከመውጣታቸው በፊት በማታው ፕሮግራም የቤተ ክርስቲያን አሁን ማታ ጉባኤ አለ ከ11 ሰዓት እስከ 12 ሰዓት፣ አንዳንዴም እስከ 1 ሰዓት ድረስ። ከ1 ሰዓት ጀምሮ እስከ 2 ሰዓት ባለው ወይም ከ12 ሰዓት ተኩል እስከ 2 ሰዓት ባለው የአንድ ሰዓት ተኩል ፕሮግራም ተደርጎ ገድላቶችም ተነበው የጸሎት ፕሮግራም ተደርጎ ገጠር ላለው ህዝብ የሬዲዮ ፕሮግራም ቢጀመርለት ለከተማው ደግሞ የቲቪ ፕሮግራም ቢጀመር በጣም መልካም ነው። በተቻለ መጠን እግዚአብሔር መልካም ነገር ሁሉ ነገር በሀገራችን መልካም ነገር ያምጣልን። አሁንም ቢሆን ይሄን የሬዲዮ ፕሮግራሙ እንዲጀምር በተቻለ መጠን ከአንዳንድ አካላት ጋር ለማውራት ሀሳቡ አለን፣ እየተገናኘንም ነው። እስቲ አስተያየታችሁን ስጡ። ምንድነው ሀሳባችሁ? የገጠር ያሉትን ወንድሞች እናቶቻችንን በተለያየ መንገድ ውስጥ ሆነው ማታም ስራ ከሰርተው እንትን ካሉ በኋላ እንዲሁ ሳይጸልዩ ዝም ብለው ይተኛሉ። በሆነ ጊዜ ደግሞ ባጋንንት እስራት ታስረው በየጸበሉ በየምኑ ደግሞ ሲንከራተቱ እናያለን። ይሄ ነገር ደግሞ ባጭሩ ቤታቸው ድረስ ጸሎቱ መጥቶላቸው አንድ ጆግ ውሃ አዘጋጅተው እዛች ቦታ ላይ ጸሎት ተደርጎ በህብረት ጸሎት ተደርጎ ገድሉን ሰምተው ያንን ጸበል ቢጠጡት እንደ እግዚአብሔር እንደሚፈውሳቸው አምነው ያን ነገር እኛ እንደተጠቀምነው እነሱም እንዲጠቀሙ ለማድረግ ሁላችንም ልንተባበር ያስፈልጋልና ሁላችሁም ከመምህር ጎን እንድትሆኑ ነው የምጠይቀው። እኔም በቻልኩት አቅሜ ባለቤቴም እየተመካከርን ከመምህር ጋርም እየተነጋገርን ሌሎቹም የማህበር የስላሴ ማህበርተኞች ሁላችሁም የጸሎት መርሃ ግብሩን የምትመሩም ይህንንም ደግሞ ዩቲዩቡን የምትከታተሉ ሁላችሁ ሐሳባችሁን ስጡ። በሚቀጥለው ሶስተኛ ፕሮግራም ላይ አስተያየቱንም አይተን አሁን የሰማችሁትን ታምር ምን ተማራችሁበት፣ ሁለት ከእንደገና ደግሞ አሁን የተነሳውን ደግሞ ይሄኛውን በየገጠሩ ያሉትን እናት አባቶቻችን ወንድምቶቻችንን እነሱ ጋር ለመድረስ የሬዲዮ ፕሮግራም ለመጀመር አንዳንድ እንቅስቃሴዎች ላይ ነው ያለነው። ይሄንስ እንዴት ነው ብናደርገው ነው፣ የእናንተስ እገዛስ እንዴት ነው የሚሆነው የሚለውን ነገር በሚቀጥለው ሶስተኛ ፕሮግራማችን ላይ ሰፋ አድርገን እናነሳዋለን። በመጨረሻ ከተፈቀደልኝ መምህር መዝሙር ብዘምር ደስ ይለኛል። ልዘምር? እሺ፣ አመሰግናለሁ። የይልማን መዝሙር ነው ለመዘመር። ያው እንግዲህ ዘማሪ አይደለሁም። ከተሳሳትኩኝ ይቅርታ ጠይቃለሁ። ግን ያው መዝሙር እግዚአብሔርን ማመስገን መልካም ስለሆነ እግዚአብሔርን ደግሞ መለመንም በመዝሙር መጠየቅም መልካም ስለሆነ እንግዲህ መዝሙር ዳዊት መዝሙረኛው ዳዊት አምላኩን ያመሰግናል፣ ለበደለው በደልም ይቅርታን ይጠይቃል፣ በተደሰትንበትም ነገር ደግሞ ደስታውን ለእግዚአብሔር ይገልጻል። እኔ ደግሞ በዚህ ሰዓት ደግሞ በሀገሬ ኢትዮጵያ ወንድሞቼ፣ እናቶቼ፣ አባቶቼ፣ ህፃናት ተርበው ተጠምተው ቤተክርስቲያናችንም ደግሞ በጣም ችግር ላይ ነው ያለችው። ከዚህ ችግር እግዚአብሔር እንዲያወጣን የዘውትር ጸሎቴ ነው። እናንተም ጸልዩ ስለ ሀገራችሁ። እና ይልማ ኃይሉ መዘምራን ሊቀ መዘምራን ይልማ ኃይሉ የዘመረውን መዝሙር ያው መቼስ በሱ ልክ እንዳታዩ፣ ምክንያቱም ትልቅ ዘማሪ ነው፣ ብዙ ትምህርት የተማርንበት ወንድማችን ነው። የሱም መዝሙር አበላሽቼ ከሆነ ይቅርታ ጠይቃለሁ ከወዲሁ። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን የሚለውን መዝሙር ለመዘመር በአብ ወልድ መንፈስ ቅዱስ ስም እንዘምራለን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። እስከ መቼ ድረስ ሕዝብ ተጎሳቅሎ በረከሰ መንፈስ ለርኩሰት ተጥሎ ምድር እያለቀሰች ደም እየሸተታት እባክህ አምላኬ ኢትዮጵያን ታረቃት፣ እባክህ አምላኬ አገሬን ታረቃት። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። የዘመኑ ጣዖት ገንዘብ እያሳተ ይደካማ ስጋ አምላክን አስተወን፣ ግብዝነት ሞልቶ ፈራሹ አካል በነፍስ በሽታ ህዝባችን ታሟል። በነፍስ በሽታ ህዝባችን ታሟል። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ክንፋችን ተመቶ መብረር አቅቶናል። በመንፈስ በሽታ ህዝባችን ታውኳል። ራዕይ የሌለው ተራ ሰው ሆነናል። እባክህ ጌታችን በፍጥነት ታረቀን። እባክህ ጌታችን በፍጥነት ታረቀን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ጸጋ የተለየ ባዶነት የሞላን ፍቅር የተነፈግን ሰላም ጎደለን ሆነን ስለቀረን እግዚአብሔር ታረቀን። ጽድቅን አድለን ጽድቅ ለተመኘን፣ ጸጋ ጽድቅን አድለን ጽድቅ ለተመኘን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። እስከ መቼ ድረስ ህዝብ ተጎሳቅሎ በረከሰ መንፈስ ለርኩሰት ተጥሎ ምድር እያለቀሰች ደም እየሸተታት፣ እባክህ አምላኬ ኢትዮጵያን ታረቃት፣ እባክህ አምላኬ ሀገሬ ታረቃት። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላክ ሆይ ታረቀን፣ አንተ ስለራከን ሞት ነው የከበበን። ለመዝሙሩ የእግዚአብሔር ስም የተመሰገነ ይሁን። ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ እናት አባቶቼ ይሄንን መንፈሳዊ ፕሮግራም የምትከታተሉ ለመከታተል እድል የገጠማችሁ እንግዲህ በአንደኛ ክፍል በሁለተኛ ክፍል እግዚአብሔር በሕይወታችን ውስጥ ያደረገልንን ታምር፣ በወደፊትም ደግሞ በዚህ በስላሴ ማህበር ውስጥ ሆነን ደግሞ ምን መስራት እንዳለብን ለብዙ ወንድሞች እህቶቻችን share አድርገን የዚህ እድል ተጠቃሚ እንዲሆኑ፣ እግዚአብሔር እንዲባርከን እንዲቀድሰን በተቻለ መጠን ሙሉ ጊዜያችንን ጸሎት ላይ ብናዘወትር በተቻለ መጠን፣ አዎ ሁላችንም የተለያየ የተለያየ ፍላጎት የግል ፍላጎት ቢኖረንም በይበልጥ ግን ወደ ፈተና እንዳትገቡ ትጉና ጸልዩ ያለን አምላካችን አሁን እየመጣ ያለውን በአገራችንም በዓለም ላይም የምናየው ጦርነቱን ምኑን የምናየው ጸሎት ስለማናደርግ በጸሎት ብዙ ነገሮችን መመለስ ስለሚቻል ቢያንስ እንኳን የሀገርን የዓለምን ጉዳይ እንኳን ባንለውጥ በቤታችን ሊመጣ በግላችን ሊመጣ ያለውን መቅሰፍት ማስቀረት የምንችለው በመጸለይ፣ በመስገድ፣ በመጾም ከዛም ውጪ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለ በመንገድ መቅረትም ስላለ ዛሬ ይሄን ቪዲዮ ከሰራውኝ በኋላ ነገ ምናልባት ህይወቱ አለፈ ልትባሉ ትችላላችሁ። እግዚአብሔር ሊጠራኝ ይችላል፣ አይታወቅም፣ ሰው ነንና። እናንተም እንደዛው ልትጠሩ ትችላላችሁ። ስለዚህ ተዘጋጅቶ ከእግዚአብሔር ጋር ሆኖ በንስሐ ታጥቦ ስጋ ወደሙን እየተቀበሉ እግዚአብሔርን መጠበቅ ከሚመጣው መቅሰፍት መዳን የሚቻለው በዚህ ነውና ይሄን የተማራችሁበትን እግዚአብሔር ያስተማረንን እኔም ስናገረው ደግሜ እየተማርኩበት ነውና መምህርም እዚህ ቦታ ላይ ቁጭ ብሎ ሲያዳምጥ ወይም ጥያቄ ሲጠይቅ እሱም እየተማረበት ነውና ሁላችንም በዚህ ትምህርት 30፣ 60፣ 100 ያማሩ ፍሬዎችን እንድናፈራበት ቀጣይ ህይወታችን መጥፎ ነገር ውስጥ ያለን ከመጥፎ ህይወት እንድንወጣ፣ የጠፋን ካለን ከጥፋት እንድንመለስ፣ የበረታን ካለን በርታቱ ጸጋው ሞገሱ ደግሞ እግዚአብሔር እንዲሰጠን እንዲጨምርልን ለዚህ ነው ይሄንን ነገር ማካፈል የፈለኩት። መምህር በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጊዜን ወስጄብሃለሁ። አክብረኸኝ ፍቃድ ሆኖ ይሄ ለሰዎች ዘንድ መድረስ አለበት ብለህ ሳትሰለች እስከዚህ ሰዓት አዳምጠ ይሄ ሁሉ ዘመን ደግሞ የሁሉ አመታት በሰው ሀገርም ብትሆን ለራስህ ስጋ ሳታደላ ስለሚታመሙት፣ ስለተጎዱት፣ ስለ ችግሩ ስላሉት እናት፣ አባት፣ ወንድም፣ እህቶች አስበህ ይሄ ትልቅ ሐሳብ ነው። ይሄ እንደዚህ አይነት ተስፋ ሳያስቆርጥ አሁን ብዙ ሰዎች የዩቲዩብ ቢዝነስ የሚመስላቸው ሰዎች አሉ። አንዳንድ ሰዎች በሌላ በሳቅ በጨዋታ ምናምን ቢዝነስ ምናምን መስራት ይቻላል። ይሄ ግን በየቀኑ ገድልን አንድ መጽሐፍ ገልጦ አንብቦ ለህዝብ ማቅረብ ምን ያክል ፈተና ምን ያክል መከራ እንደሌላው ቀልድ እንደሚወራው ዩቲዩብ ላይ እንትን ላይ ምንድነው ቲክቶክ ላይ ቁጭ ብለን እንደምናወራው እንደዛ ቀላል እንዳይመስላችሁ። እንደዛ አይደለም። በጣም ከባድ ነው። ታውቁታላችሁ። አንድ ውዳሴ ማርያም ለመጸለይ እንዴት እንደሚፈታተናችሁ ታውቁታላችሁ። ለእናንተ አልነግራችሁም። ጸሎት ልጸልዩ ፈልጋችሁ ሳትጸልዩ የምትውሉ የምታድሩ ሰዎች ስላላችሁ ማለት ነው። ይሄ የሚነበበው ገድል፣ ይሄ የሚነበበው ታምር፣ ይሄ የሚነበበው ስንክሳር ዝም ብሎ እንደዚሁ በቃ ዝም ብሎ እንዲህ ተገልጦ የሚነበብ አይደለም። በቃ ውዳሴ ማርያሟን ምሳሌ ያቀረብኩላችሁ እንደዚሁ አይደለም። ልትማሩበት ይገባል። ትልቅ መስዋዕትነት እየተከፈለበት ነው ይሄ ገድል፣ ይሄ ታምር፣ ይሄ ስንክሳር የሚነበበው። ከዛም ውጪ ደግሞ በእያንዳንዱ የቴሌግራም የጸሎት ፕሮግራም ላይ ወንጌል እያስተማሩ ከእንደገናም ደግሞ ለኛ ከኛ ጋር እኩል በየፕሮግራሙ እኔ እንደውም አልሳተፍም፣ ባለቤቴ ነች የምትሳተፈው፣ ግን እከታተላለሁ። በመንገድ ሆኜ ከፍቼ አዳምጣለሁ አንዳንዴ። እና ይሄን ነገር ጊዜ ሳያቋርጡ በየጊዜው እንደዚያ ነገሮች ተሳትፎ ማድረግ ይሄ ከእግዚአብሔር ካልሆነ ከየትም ስለማይቻል እናንተም በማህበር ውስጥ ሆናችሁ ጸሎት የምታደርጉ በየቀኑ ሳይደክማችሁ የምታደርጉ ቀላል ነገር እንዳይመስላችሁ። የምታገኙት በረከት አሁን አይደለም፣ አሁን አይደለም። ወይን ወይም ደግሞ ቴምር የዛሬ ዛሬ ተክለነው ፍሬውን የምንበላው ከ40 ዓመት በኋላ ነው። ወይም 30፣ ቶሎ ከደረሰ፣ ጥሩ ነገር ካገኘ 30 ዓመት፣ 30 ዓመት ይፈጃል። አንድ ቴምር ቴምር ሆኖ ቴምር ለመብላት 30 ዓመት ፈጅቶ ነው ቴምር የሚገኘው። በአንድ ዓመት በሁለት ዓመት አይደለም ቴምር። ልክ እንደ ቴምሯ ነው አሁን ዛሬ እያደረጋችሁት ያለው ጸሎት ዋጋውን የምታገኙት ከነገ ወዲያ አይደለም። ወቅት አለው። በደንብ መብሰላችሁ፣ በደንብ ትግላችሁ፣ በደንብ ጽናታችሁን እግዚአብሔር ካየ በኋላ ነው ዋጋ የሚከፍላችሁ። ተስፋ ቆርጣችሁ ከመስመር የምትወጡም ካላችሁ፣ በግላችሁም ደግሞ በቤታችሁ ጸሎት እያደረጋችሁ በመሃል ደብሯችሁ ትታችሁት የሚያላችሁ ሰዎች ጸሎት መጽሐፋችሁን አንሱ፣ ጸልዩ። በተቻለ መጠን ይሄንን ድረገጽ የዝክረ ቅዱሳን ወይም የቅዱሳን ዝክር ዩቲዩብን ደግፉ። መደገፍ የማትችሉ like አድርጉ፣ share አድርጉ ለሰዎች፣ በቃ ለሰዎች ይድረስ፣ ሰዎች ይዳኑ። እና መምህር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ መንግስተ ሰማያትን ያወርስልን። እጅግ ልዩ ዝማሬ ነበረ። በእውነት በጣም ነው የምናመሰግነው። ክብር ያድልልን። እንግዲህ እንደሰማችሁት ብዙ ነገር ወንድማችን መጥቶ መስክሮልናል። ዛሬው እንደውም ሰፋ ያለ ነው፣ ሰፋ ያለ ነው። Almost እንግዲህ ብዙ ሰዓት ነው። ረዥም ሰዓቱን መጣ። ጊዜን ለጊዜ ባለቤት ለእግዚአብሔር ማስረከብ መቻል እንደዚህ ነው። ይሄ አሁን አስራት ነው፣ በኩራት ነው። ጸሎት ስንጸልይ አሁን አስራት እየከፈልን እንደሆነ የማታውቁ ሰዎች አላችሁ። በብር ብቻ አይምሰላችሁ። ጊዜ ራሱ ለጊዜ ባለቤት ለእግዚአብሔር በመስጠት አሁን እንደተባለው ስንክሳር ሸሮን 30 ደቂቃ 40 ደቂቃ ነው እንላለን። ለእግዚአብሔር 30 ደቂቃ ለመስጠት እንቆጥባለን። ጀግኖች እንደዛ ሆነን ነው እንግዲህ ክርስትናችን የሚለካውና ይህን ወቀሳ እንዳይመስል ትምህርታዊ ያው ምክር ነው የሚለውን ነው በዛ መልኩ ያዙትና ከዛ ውጭ ግን እየመጣችሁ ኑ መስክሩ። የለም ግዴም አሁን እሱ ጋር ያለው እጅግ የሚገርም ነው። እናንተ ጋር ደግሞ የምትመጡ አሉ። በእርግጥ የተዘጋጁ ብዙ ሰዎች አሉ። የኔን ለየት የሚያደርገው ምንድን ነው? እስከ መጨረሻውን ላዳምጣችሁ የምፈልገው። እኔ እንደማዳምጣችሁ ደግሞ የኔ ተማሪዎች፣ የኔ ፕሮግራም ተከታታዮች ደግሞ ልክ መልመድ አለባቸው። ይሄ በቃ compress የሆነች የ5 ደቂቃ 10 ደቂቃ አገልግሎት ለምደን easy way የሚባለው እሱ ነው። እኔ አልደግፈውም። ስለዚህ በሰፊው መልመድ መቻል አለብን። በሰፊው ሰፊውን አገልግሎት መለማመድ፣ ሰፊውን ጸሎት መለማመድ መቻል አለብን። ሰፊው እንዲህ ያለው ምስክርነት መለማመድ፣ ሰፊውን ሰፋ ባለ ሰፊ አድርጎ ነው የፈጠረ። ለምንድነው መጥበብ የፈለግነው? የአባቴ ቤት ሰፊ ነው ብሏል ክርስቶስ ራሱ። እና ገብተን እንደፈለግን ብዙ አለ፣ አገልግሎቱ ብዙ ነው ብሏቸዋል። ሲጣበቡ አይቷቸው ማለት ነው። አሁን ካየነው አሁን አገልግሎት በዛ ጋር ያለው ብቻ አይደለም፣ በዚህም ጋር አለ። መጣን ቴክኖሎጂን ይዘን በዚህ በኩል ሌላውን የተኛውን ክፍል ለማንቃት ለካይም አለ። የእግዚአብሔር ድንቅ ተአምሩ በደካማው ወንድሜ ላይ አድሮ የሰራው ስራ በእኔም ትሰራለህ ማለት እኮ መስማት በራሱ እውነት የሚያስደስተኝ ነገር የሰው የተደረገላቸውን ነገር ክንፈ ገብርኤል ዛሬ እንዳይመስልህ ገዳም ሄጄ ቁጭ ብዬ መስማት የምፈልገው ነገር ቢኖር ይሄ በቃ ምን ተደረገልሽ ለአንዷ እጠይቃለሁ፣ ቁጭ እየሰማለሁ። ያኔ ራዲዮ የለኝም፣ ያኔ recorder የለኝም፣ ያኔ ምንም ነገር የለም። ቁጭ ብዬ ነው የምሰማው። በቃ በጣም የሚያስደስተኝ ነገር ቢኖር ይሄ ነው። የሰዎችን ችግር ማዳመጥና የተደረገላቸውን ነገር ማዳመጥ በጣም እጅግ በጣም ውስጤ ሀሴት ማለት የሆነ ነገር የተካፈልኩ መስሎ ይሰማኛል። እና እርግጥም psychologically የታመሙትን ሰዎች ስትሄድ የሚያደርጉት ይህንን ነው። የሆነ ወንበር ላይ ያስቀምጠዋል። ሰውዬው ቁጭ ወይ ሴትዮዋ ቁጭ ብላ ታዳምጣለች። አንተ አውርተህ አውርተህ ስትጨርስ የሆነ ይቀልሃል። ታውቃለህ አይደል? Psychologically ከሆነ እና ዛሬ ወጥተህ የምትነግረው ሰው ነው ያጣ ነው። ሰው እኮ ነው ሰው እያለ ሰው አጣናል። የእውነት ልብህን አውጥተህ የምትነግረው ሰው ማጣት በራሱና እባካችሁ ሰው እንሁን። ዛሬ ሰው ናቸው ብለን ያማከርናቸው ሰው ሁሉ ዛሬ የሉም እና ተፈተናችሁ እኛንም አትፈትኑን። የለም ወንድምነቱ እህትነቱ ያዋጣናል፣ አንድ እንሁን። ዛሬ ቅያሜው ይቅርና ሰምታችሁታል፣ ግን ፍሬውን እዛ ውስጥ ያለውን ቃላት ቅያሜው ቀርቶ እናንተ ጻድቅ፣ እናንተ መልአክ፣ ሌላው ሰይጣን መሆኑ ይቅር። ሁሉም በስላሴ አምሳል የተፈጠረ ነው። ይልቁንስ ወደ ስላሴ እንምጣ ነው። ሌላው ኃጢአተኛ፣ ሌላው ጻድቅ፣ እናንተ ጻድቅ እኛ ኃጢአተኛ የምንሆንበት ጊዜ stop። የለም፣ ግድ የለም። ክርስቶስ እኮ የአዳም መውደቅ የአዳም ኃጢአት አይደል እንዴ? ወደሱ ኃጢአት መጥቶ የሱን የአዳምን ቁስል የኔና የእናንተን ቁስል የተሸከመው እንዴ? ቅድም አልሰማቸውም? ያለ ጓንት ነበረ ደማቸው መግላቸው የመገለ ምን ሰማችሁ? እኔ አዳምጣለሁ። ክንፈ ገብርኤል I'm not miss nothing። እውነቴን ነው። ቁጭ ስል እያልኳቸው ነበር ትላንት ለልጆቼ። ፊልም እዚህ ሀገር እየጠሩኝ እየሄድኩ እየሰራው ነው እና ወደፊት አስተዋውቃችኋለሁ። እና ብዙ ጊዜ ፊልም ሳይ ከቲቪው የሚመጣውን ሳይሆን ቲቪ ውስጥ ገብቼ እዛ present ኡ ላይ እሄዳለሁ፣ እዛ evenement ኡ ላይ ሁሌ ነው ይሄ የሚሆነው። በዚሁ አጋጣሚ ይሄ ልማዴ ልክ ድርሳኑን ሳነብ አታምኑኝም። ገደሏቸው፣ ቆረጧቸው፣ አቃጠሏቸው የሚለው ቦታ ላይ እዛው ቦታ ላይ ነው የምቆመው። እና ብዙ ጊዜ tonation ሲቀያየር ትሰማላችሁ። ስለማታዩ ነው እንጂ ታዩኝ ነበረ። ፊቴ ሲቀያየር ታዩት ነበረ። እዛ ቦታ ነው የምሄደው። ወደፊት እንግዲህ እግዚአብሔር ከረዳ በቪዲዮ እንመጣለን። ደማቸው ሲፈስ፣ አጥንታቸው ሲከሰከስ፣ ስጋቸውን ሲቆርጧቸው፣ ሲጠብሷቸው፣ ስቃያቸው ሁሉ ይመጣብኛል በፊቴ ላይ። እዛው ቦታ ላይ ነው የምሆነው። እና አንድም ሰው ሲያወራኝ እንዲህ ያለውን ነገር ሲነግረን በቦታው እንኳን አይደለም ከአንተ ጋር ቃሉን መስማት ወደዛ ሆነ ወዳልከው ገዳም ሄጃለሁ፣ ወደምትላቸው ቦታዎቹ አብሬ እጓዝ ነበር እና ያ ሰው ልንሰማው ይገባናል። የሰማነውን ደግሞ በልቦናችን ያሳድረልን እግዚአብሔር እንዳይጠፋብንና እንዲህ ያለውን ነው። እንግዲህ ዛሬ ሰፋ አድርገነዋል። ሰፊውንም ብለን ክብር ያደለልን ሁላችሁንም ይህን ፕሮግራም የምትከታተሉ በኋላ ላይ በልዩ comment ወንድማችንን ክንፈ ገብርኤል አበረታቱት፣ መርቁት፣ እንዳይወድቅ ደግሞ እንዳይወድቅ። አዎ፣ እናታችን ድንግል ማርያም ድግፍ አድርጋ እስከ መጨረሻ በጽናት ለፍጻሜ እንድታደርሰው ከነመላ ቤተሰቡ፣ ደግ ቤተሰቦች ናቸው። እዚሁ አጋጣሚ መስታወት ስላሴ ቤተክርስቲያን አላሳተፍኳችሁም። የስላሴ ማህበርተኛ ብቻ የሰራው ቤተክርስቲያን ነው። ወደ 12.5 ሚሊዮን ብር፣ አሁን ግን አልተመረቀም። እናንተ ጣራ ገዳም ነው የምታውቁት። እሱን አሁን አንድ በር ይዘው እያሰሩ በሁሉም ቦታ ላይ ይሳተፋሉ እና በጣም የታደለ ቤተሰብ ነው። ጸጋውን ያብዛላችሁ ሁላችሁንም። ልጆችን በሚቀጥለው መጥተው ይዘምራሉ። እስከ ሶስተኛው የምስክርነት ጊዜ ድረስ ሁላችሁንም ባላችሁበት ሰላም እግዚአብሔር ይብዛልን።
አሜን መምህር።